እንግዳው እንግዳው ግባ፣ እንግዳው ገብቷል።
ገብተናል ገብተናል።
ትርታ 97.6 ኤፍኤም ልዩ የበዓል ፕሮግራማችንን በመከታተል ላይ ትገኛላችሁ። ሰላም ሰላም ሰላም! የተወደዳችሁና የተከበራችሁ ውድ አድማጮቻችን እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አደራችሁ? በያላችሁበት ወርቃማው ሰላምታችን ከዚሁ ከመርካቶ ስቱዲዮ በቀጥታ ይድረሳችሁ። እነሆ ዕለተ ቅዳሜ ጳጉሜ 1 ቀን 2017 ዓ.ም እኛም በዓልን አስመልክተን በልዩ ዝግጅት እናንተን ዘና ልናደርጋችሁ ከመርካቶ ስቱዲዮ ተገኝተናል። ቆይታችን ዘና ባሉ መሰናዶቻችን እንዲሁም ደግሞ ፕሮግራሞቻችን ከእናንተ ጋር ቆይታ እናደርጋለን። ዘመን ዘመንን እየተሻገረ፣ ጊዜን ጊዜን እያለፈ፣ ሐዘንና ደስታ ተፈራርቀው፣ ጥሩና መጥፎም አልፈው፣ በርካታ ጊዜያትን አስቆጥረን ስኬትንም ልፋትንም ድካምንም አሳልፈን ዛሬ ላይ ደርሰናል። ዛሬ ደግሞ አዲሱን ዓመት ለመቀበል የቀናት ዕድሜ ብቻ በቀሩት ጊዜያት ውስጥ ዛሬን ጳጉሜ 1 ብለን ጀምረን እንገኛለን። አዲሱን ዓመት ስንቀበል በበርካታ ደስታ በእንኳን አደረሳችሁ ከወዳጅ ዘመድ፣ ከቤተሰብ፣ ከጓደኛ ተሰባስበን የምንደሰትበት፣ አብረን የምንበላበት፣ የምንቋደስበት፣ አዳዲስ ተስፋዎችን የምናለመልምበት ጊዜ እንደሚሆን ባለሙሉ ተስፋ ነን። እናንተም ተስፋችሁ ተሟልቶ፣ ሀሳባችሁ ተሳክቶ፣ ጊዜያችሁም በብሩህ ደስታ ተሸፍኖ የምትጀምሩበት ብሩህ ጊዜ እንዲሆን እንመኝላችኋለን። እነሆ አዲሱን ዓመት ለመቀበል ደግሞ በምንጓዝበት ጊዜ ብዙ ደስታዎች፣ ብዙ ስኬቶችን ከእኛ ጋር እንዲሆኑ እንመኛለን። ትርታ 97.6 ኤፍኤም ላይ ትገኛላችሁ። አህመዲን ሸረፋና በፍቅር ግዛቸው ዛሬን ልዩ የበዓል መሰናዶ እናንተን እያስተናገድን በጋራ ስንቆይ senior ቴክኒሻናችን ተወዳጅ ተመራጭና አዲስ ዘመንን አዲስ የሚያደርጉ ቆንጆ ቆንጆ ዜማዎችን እየጋበዛችሁ ከእኛ ጋር ቆይታ ያደርጋል። እናንተም ደስ የሚል ጊዜ አብራችሁ እንድታሳልፉ ስንጋብዛችሁ የተለያዩ ሀገራዊና ዓለም አቀፋዊ መረጃዎችን፣ መሰናዶዎችን ከእናንተ ጋር የምንጨዋወትበት፣ ሀሳብ የምንለዋወጥበት፣ የምንሸላለምበት፣ የምንመራረቅበት ቆንጆ ጊዜ እያሳለፍን የጋራ ቆይታችን ይቀጥላል። የተለያዩ ጉዳዮችን ነው የምናነሳሳው። እናንተ ባላችሁበት ሆናችሁ በቤታችሁ፣ በትራንስፖርት ላይ አሊያም በስራ ቦታችሁ ሆናችሁ ጳጉሜ 1ን እነሆ ሀ ብላችሁ ለጀመራችሁ ሁላ መልእክት፣ ሀሳብ፣ የእንኳን አደረሳችሁ መልእክት ቢኖራችሁ የስቱዲዮ ስልኮቻችን ክፍት ሆነው የእናንተን መልእክቶች እንቀበልባችኋለን። ተጠቀሙባቸው። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። እንደዚህ ባማረ ሁኔታ ጀምረነው ደስ እያለን በጋራ እንቆያለን። ፍቅር እንደምን አደርሽ?
እግዚአብሔር ይመስገን። እንዴት አደርክ አህመዲን?
እኔ ሰላም አድሬያለሁ። ተሜ እንደምን አደርክ? የተከበራችሁና የተወደዳችሁ አድማጮቻችን እንደምን አላችሁ ብለናል። እንዴት ነው ጳጉሜ 1 ምን ይመስላል?
መጀመሪያ ላይ አንድ ነገር ልበል። ተመስገን። ሁላችንም በየሃይማኖታችን ማመስገን ይገባናል ብዬ አስባለሁ። ምክንያቱም በብዙ ነገሮች በከፍታም በዝቅታም በደስታም በሀዘንም አልፈን ነው እዚህ ላይ የደረስነው።
እኔም በፈጣሪ ስታስበይኝ ነው አይደል? ስታስበይኝ።
ይሄ ማስበላት ሳይሆን
አስበላሽኝ። በልቤ አመስግኛለሁ። እኔማ
አይ ያው የዘነጋውን ላስታውስ ብዬ ነው እንጂ
እኔማ በልቤ አመስግኛለሁ፣ ግን ለማስበላት ነው። ተርፌያለሁ።
እንግዲህ ሁላችንም በየሃይማኖታችን በየምንከተለው እምነታችን ተመስገን ማለት አግባብ ነው ብዬ አስባለሁ። ምክንያቱም ምን ይባላል፣ ብዙ ሰው ዛሬን ለመድረስ አስቦ ዛሬ ላይ ያልደረሰ አለ። ስለዚህ ጤናችንም እንደተጠበቀ እዚህ ላይ ደርሰናል እና ተመስገን ማለት አግባብ ነው። ምክንያቱም አንዳንዴ ቀንህንም አመትህንም ዘመንህንም አመስግኖ መጀመር ደስ የሚልን ነገር ይዞልህ ይመጣል። አመስጋኝ መሆን ጥሩ ነው ብዬ ማስባለሁ እና እንግዲህ እኛ ተመስገን ብለን ጀምረናል። አድማጮቻችንም በተመሳሳይ እንደዛው እንደሚያደርጉም ተስፋ እናደርጋለን። እንግዲህ አህመዲን አንተም እንዳልከው ጳጉሜን በማስመልከት ልዩ መሰናዶችን ይዘን መጥተናል። እንግዲህ ትርታ ቁርሳችን ከጳጉሜ 1 እስከ 5 ልዩ የጳጉሜ ፕሮግራሞችን እያዘጋጀ ወደ እናንተ ይመጣል። ዛሬ እንግዲህ እንደውም እኔ እናንተ እድለኞች ነን።
ጳጉሜ 1ን ሀ ብለን መጀመራችን
በሚገባ እድለኞች ነንና ኩራት ይሰማናል ምናምን። አድማጮቻችን ለሚኖራችሁ ሀሳብ፣ አስተያየት፣ ጥቆማ እንዲሁም ደግሞ እንኳን አደረሳችሁ መልእክት እንግዲህ ዛሬም ልክ ለባለፈው በዓል ለመውሊድ እንዳደረግነው ሽልማት ይኖረናል። ጥያቄዎችን በኋላ ላይ እንጠይቃለን። ለሚኖራችሁ ሀሳብ፣ አስተያየት፣ እንኳን አደረሳችሁ መልእክት የተለመዱ የስቱዲዮ መስመሮቻችንን 0116684622 እንዲሁም 0116663582 እየተጠቀማችሁ መደወል ትችላላችሁ።
መልካም ቆንጆ ጊዜ እያሳለፍን በጋራ እንቀጥላለን። እንደተጠቀሰው መልእክቶቻችሁን እንጠብቃለን። አብራችሁን ስትቆዩ የተለያዩ መረጃዎችን ከሀገር ውስጥ ከባህር ማዶና ሌሎችም ጉዳዮች እያነሳሳን ከእናንተ ጋር የምንወያይባቸው ሀሳቦችም አሉን። ብዙ ጉዳዮች እናነሳለን። በዓል ሲሆን ሸመታው አለ። ከሸመታ ጋር ተያይዞ ብዙ የምናነሳቸው ነገሮች አሉ። በተለምዶ ከበዓል ጋር ተያይዞ አንዳንዴ በዓል ስለሆነ የምንገደድባቸው ነገሮች አሉ። ባናረጋቸውም ደግሞ ያን ያህል አስገዳጅ አይደሉም። ሕይወትን አንድ ቀን ስለማንኖረው ብዙ ቀን ነው የምንኖረው። የምናኖራቸውን ቤተሰቦች አሉን፣ የምንኖረውም ሕይወት አለ። ስለዚህ እንዴት ነው በዓል ሲመጣ ፕሮግራም ሆነን ነገሮችን የምንመራው በሚሉ ጉዳዮች እኛ ሀሳብ እናነሳለን፣ የእነሱንም ሀሳቦች እንቀበላለን። የዚህ ሰዓት አጋር ሆነው እንኳን አደረሳችሁ፣ መልካም ጊዜ፣ መልካም በዓል እያሉ መልካም ምኞታቸውን የገለጹልን አጋሮቻችን ማን እንደ እናት የሚላችሁ እናት ባንክ ነው። እናት ባንክ አብሮን ስላለ እጅግ አድርገን እናመሰግናለን። በያላችሁበት ለበዓል ጥየቃና ለተለያዩ ጉዳዮች ፈጣን የትራንስፖርት አገልግሎት ቢያስፈልጋችሁ አብሬያችሁ ከስጦታ ከሽልማት ጋር አለሁ የሚላችሁ ራይድ ነው። 8294ን ተጠቅማችሁ መደወል ትችላላችሁ። ባቢሌ የለውዝ ቅቤ እሱም አብሮን አለ። መልካም በዓል እየተመኘላችሁ ከኛ ጋር ቆይታ እያደረገ ይገኛል። ሌላኛው ደግሞ ለበዓል ያስፈልጋችኋል ያላችሁ ጫካ ማር ነው። እጅግ ንጹህ ማር 100% የተረጋገጠ ገበታችሁን ያሳምራል። ጫካ ማርን ለበዓላችሁ ከእኛ ዘንድ ውሰዱ እያለ ይገኛል። ሁሉንም ከልብ አድርገን አመሰገንን። ምን ይሄ ብቻ፣ ጫካ ማርና ባቢሌ የለውዝ ቅቤ ሊሸልሟችሁም ተዘጋጅተው ከእኛ ጋር አብረዋሉ። እናንተም አብራችሁን እንድትሆኑ በአክብሮት እንጋብዛለን። እንግዲህ ስለ ጳጉሜ ስናነሳ ከዚህ ቀደም አንስቼው አውቃለሁኝ። የተለያዩ ሀገራት በአህጉራችን አፍሪካም ትልልቅ የቱሪስት መዳረሻ ያላቸው ሀገራት፣ በዓለማችንም የሚገኙ ትልልቅ የቱሪስት መስህብ ያላቸውና በቱሪዝሙ ራሳቸውን የሀገራቸውን ሀብት የሚያሳድጉና ሀገራቸውን የሚያበለጽጉ ከተሞችና ሀገሮች እንዳሉ ይታወቃል። ኢትዮጵያም በዓለማችን ከሚገኙ የቱሪስት መዳረሻ ከሆኑ ሀገራት አንዷ እንደሆነች ይታወቃል። በዩኔስኮ ያስመዘገበቻቸው መዳረሻዎችና ባህሎች፣ የአደባባይ ባህሎች፣ ሃይማኖታዊ ባህሎች፣ ሌሎችም በርካታ የቱሪስት መዳረሻዎች አሏት። አንዱ 13 የ13 ወር ጸጋ ባለቤት መሆኗ በራሱ አንድ የቱሪስት መዳረሻ እንድትሆን ያደርጋታል። ረጅም ጊዜ አሁን ተቀይሮ ነው የ 13 Months of Sunshine የሚል መጠሪያ motto ነበራት ለዚሁ ለቱሪስት መዳረሻ።
በአማርኛ ትርጉም የለውም።
የ13 ወር ጸጋ ባለቤት እንደማለት ነው። አሁን ላይ the Land of Origin በሚል ተቀይሮ እየተሰራበት ይገኛል። ሁለቱም በጣም ወርቃማ ቃሎች ናቸው። ባለሙያዎች እንግዲህ ተጠበው ተጨንቀው ኢትዮጵያን የሚገልጻት የቱ ነው በሚለው የተስማሙበት ነው። ከዛ ቀደምም ያለው እጅግ የሚያስማማ፣ አሁንም የመጣው ደግሞ the Land of Origin እሱም በትክክል ኢትዮጵያን የሚገልጻትና ለቱሪስት መዳረሻነት ተስማሚ ቃል እንደሆነ ታምኖበታል። ስለዚህ እኛ የመጀመሪያው ከ13 ወር ጸጋ የመጀመሪያው ቀን ጳጉሜ 1 ላይ ተገኝተናል። ዜማ እንጋብዛችኋለን። ጥላሁን ገሰሰ ስለዚህ ስለ 13 ወር ጸጋ አቀንቅነዋል። ምን ብሎ አቀነቀነ? Senior ቴክኒሻናችን ተመስገን ተስፋዬ አዘጋጅቶታል። እሱን ከፍ አድርገን ጋብዘናችሁ ተመልሰን ስንመጣ በርካታ ጉዳዮችን እያነሳን የጋራ ቆይታ እናደርጋለን። መልካም በዓል፣ መልካም ጊዜ። ከልቡ የቀረበውን ትርታ 97.6 ኤፍኤም እያደመጣችሁ ትገኛላችሁ። አስዮ።
እልልታ ብችል ጥሩ ነበር።
ብችል ጥሩ ነበር። ጥሩ ነው።
ብችል እዚህ ጋር እልል እል ነበር። By the way ብዙ ሰው እልልታ ይችላል አይደል? ለምንድን ነው ግን እልልታ ማልችለው? እኔ ብዙ ጊዜ ለመለማመድ ስሞክር በራሴ ነው የምስቀው።
እኔ እንኳን እችላለሁ።
ብቻ እኔ ልልት አልችልም፣ ግን ብችል አሁን ከጥላው ሙዚቃ ጋር አብሬ ልል።
ተሙ እንኳን እኔም እችላለሁ ብሏል። አይደለም አንቺ?
አይ እኔ I think ምላሴ ቶሎ ቶሎ እንትን ማለት አይችልም።
ኧረ አንዴ ፍቀጅልኝ እኔ እልል ልበል።
አይ በጣም ጥሩ ቆንጆ የሙዚቃ ግብዣ ተገባብዘን ተመለስን። ያው በዓል ሲመጣ እኮ በዓልን በዓል ከሚያስመስሉ ነገሮች መካከል ቀዳሚ በሚባል ደረጃ ሙዚቃ ነው። የሙዚቃ ኃይል ደግሞ ከዚህ ቀደም በሌሎች መሰናዶች ልናነሳ ሞክረናልና የሙዚቃ ኃይል ምን ያህል መሰለ፣ እንዲሁ በዓል ባልሆነ በመደበኛ ቀን ተነስተ ቤት ውስጥ ቄጤማ ጎዝጉዘ ቡና ፍታ የበዓል ሙዚቃ ብትከፍት በዓል እንጂ መደበኛ ቀን አይመስልህም። ያን ያህል ነው ኃይል ያላቸውና እንግዲህ አዲስ ዓመትም ሆነ ሌሎች በዓሎች ሲመጡ በዓልን በዓል የሚያስመስሉ ቆንጆ ቆንጆ ሙዚቃዎች አሉ። እኛም እነሱን እየተገባበዝን እስከ 3 ሰዓት ድረስ ከመረጃዎች ጋር ከሀገር ውስጥም ከውጭም እየሄድን ብዙ ነገሮችን የምናወራ ይሆናል ማለት ነው።
አዎ፣ ቀደም ብለሽ እንደገለጽሽው ብዙ ጉዳዮችን ነው የምናነሳው፣ በተለያዩ ጉዳዮች ማለት ነው። ዛሬ ስለ ብዙ ነገር እናወራለን። በተለይ ጳጉሜ፣ ከጳጉሜ ጋር ተያይዞ፣ ከአዲስ ዓመት ጋር ተያይዞ በተለይ የእንኳን አደረሳችሁ መልእክቶች በሰዎች ላይ የሚያሳድረው የራሱ የሆነ ትልቅ ደስታና ስሜት አለው። ቅድም እንዳልሽው የበዓል ዘፈን ሲከፈት ቤት ውስጥ የሚሰማን ስሜት ምንድን ነው? አንዴ ሰምተን የተውነው ነገር ወይም በሳምንት ውስጥ፣ በወር ውስጥ ወይም በሆነ ዓመት ውስጥ አይደለም። ብዙዎቻችን ከልጅነታችን ጀምሮ ስንሰማው የኖርነው ነገር ነው። ስለዚህ የሚፈጥርብን ስሜት የትም ብንሆን፣ ከኢትዮጵያም ብትወጪ የትም ዓለም ብትሆኝ እነዛ ነገሮች ስትሰሚ የሚሰማሽ አካባቢያዊ፣ ቤተሰባዊ፣ ሀገራዊ የሆኑ ስሜቶች አላቸው እና ባህላዊ ብቻ አይደለም፣ ሀገራዊ ስሜት አዎ፣ የእንቁጣጣሽን ሙዚቃ ብትሰሚው አውሮፓ ውስጥ ምንም ስለ አውሮፓ የሚሰማሽ ነገር የለም።
ድባብ አላቸው።
የሀገርሽ የድፎ ዳቦ፣ የጭሱ፣ የችቦ፣ የሰው የባህላዊ አለባበሱ፣ ያ ፍቅሩ፣ ያ አንድነቱ፣ በቃ እነዚህ ነገሮች ትዝ ላይልሽ አይችልም። ቅድም እንዳልሽው እልልታ አልችልም እንዳልሽው እዛ ሊሰማኝ አይችልም ብትይ የሚሰማኝ ሰው የለም እና እሱ ይለያል። ለማንኛውም ብዙ ጉዳይ እናነሳለን። መልእክት እናስቀድምና አጋሮቻችን አሉ፣ እነሱን እንስማና ስንመለስ ብርቱ ስለሆኑ ግለሰቦችም እናነሳለን። ስለ አንድ ከተማም እናወራቸዋለን። ብዙ ነገር ነው የምንነግራቸው። የዚህ ሰዓት አጋር ሆኖ አብሮን እየሰራ የሚገኙ ተቋማት አሉ። በ8294 ላይ ለፈጣን የትራንስፖርት አማራጭ ራይድን ይጥሩና ከወዳጅ ዘመዶ ጋር በፈጣኑ ትራንስፖርት መጠያየቅ፣ ለፈጣን አገልግሎት የትም ቦታ ሆነው ከየትም ቦታ ወደ ራይድ ቢደውሉ ፈጥነን እንደርሳለን። መድረስ ብቻ ሳይሆን በሽልማትም እናንበሸብሽቷለን እያለ ይገኛል። ራይድ የቤትና የመኪና እንዲሁም ደግሞ የዱባይ የደርሶ መልስ ትኬትን አዘጋጅቶ ይጠብቃችኋል። ምን ይሄ ብቻ፣ ሌላም አጓጊ ሽልማቶችን ከእኛ ዘንድ ያገኛሉ የሚላችሁ ራይድ 8294። መልካም በዓል፣ መልካም ጊዜ እያላችሁ ይመኛል። እጅግ አድርገን አመሰግንን።
ሌላኛው የዚህ ሰዓት አጋራችን ማን እንደ እናት የሚለን እናት ባንክ ነው። እናት ባንክ እንግዲህ ዘርፈ ብዙ የባንክ አገልግሎቶችን በመስጠት ይታወቃል። ከዚህ በፊትም ኡሚ የተሰኘ ከወለድ ነጻ፣ በተመሳሳይ ደግሞ ስለ አንቺ የተሰኘ የሴቶች የቁጠባ ሂሳብ አገልግሎትን ይሰጣል። አሁን ደግሞ እናት መላ ወይም ዩኒካሽ የተሰኘ የትምህርት ቤት አከፋፈል ስርዓትን ይዞ መጥቷል። እናት መላ ወይም ዩኒካሽ እንግዲህ የወላጆችንም የትምህርት ቤቶችንም እንግልት የሚቀንስ ነው። ልጆችን ለማስመዝገብ፣ በተመሳሳይ ደግሞ የትምህርት ቤት ክፍያዎችን ለመፈጸም፣ ወላጆች ትምህርት ቤት መገኘት ሲኖርባቸው SMS እንዲደርሳቸው፣ የጉዞ ትኬቶችን እንዲሁም ደግሞ የመጽሐፍ ግዢ ክፍያዎችን ለመፈጸም የሚያስችላል። እንግዲህ ያው በዓል ነው። በራይድ እየተንቀሳቀስን ዘመድ ጥየቃ ይኖራል። ክፍያችንን በእናት ባንክ በኩል እያደረግን ጊዜዎቻችንን ማሳለፍ እንችላለን። በዚህም አጋጣሚ እናት ባንክ በኢትዮጵያ የሚገኙ ትምህርት ቤቶችን አብረው እንዲሰሩ እንጋብዛለን ይለናል። ማን እንደ እናት የሚለን እናት ባንክ የሰዓት አጋራችን ነው።
እጅግ አድርገን አመሰግንን። ባቢሌ የለውዝ ቅቤ በበዓሉ ወቅት ገበታውን በባቢሌ ለውዝ ያሳምሩ። ከገበታው መሀል ደግሞ የባቢሌ የለውዝ ቅቤ ቢኖር እጅግ ተመራጭ ተወዳጅ ነው። ጥራቱን በጠበቀ መልኩ በየትኛውም ሱቅና ሱፐርማርኬት በተመጣጣኝ ዋጋ ጥራቱን ጠብቆ ያገኙታል እያላችሁ ይገኛል። የዚህ ሰዓት አጋር ሆኖ አብሮን አለ። እንዲሁም በሽልማትም እናንተን ሊያስደስት ከኛ ጋር ቆይታ ያደርጋል። አጋሮቻችንን ከልብ አመሰግነን የእነሱን መልእክት አድምጠን ስንመለስ የተለያዩ ጉዳዮች እናነሳለን። ትርታ 97.6 ኤፍኤም ዕለተ ቅዳሜ ልዩ የበዓል መሰናዶ በተለይ የጳጉሜ 1 ቀንን በማስመልከት እዚህ መርካቶ ስቱዲዮ ተገኝተን እናንተን ዘና የሚያደርጉ መሰናዶችና መረጃዎችን ቆንጆ ቆንጆ የዜማ ግብዣዎችን አካተን እስከ 3 ሰዓት ድረስ አብረናችሁ ቆይታ ልናደርግ እነሆ እዚህ ተገኝተናል። አጋሮቻችንን መልእክቶቻቸውን ሰምተን ነው ተመልሰን የተገናኘ ነው። እናት ባንክ፣ ራይድ እና ባቢሌ የለውዝ ቅቤ አብረውን ስላሉ እጅግ አድርገን ነው የምናመሰግነው። እንግዲህ አድማጮቻችን ገና ከወዲሁ በስቱዲዮ ስልኮቻችን እየደወሉ መልእክቶቻቸውን እያደረሱን እንኳን አደረሳችሁ እስካሁን የደረሰን እኛን የትርታ staff ኦችና አባላቶች በሙሉ እንኳን አደረሳችሁ፣ ቀኖቻችንን እያሳመራችሁ በርካታ ጉዳዮችን ከኛ ጋር እያሳለፋችሁ መረጃዎችንም እየሰጣችሁን ስላላችሁ ከልብ አድርገን እናመሰግናለን የሚል መልእክት ቤቲ ከገርጂ በቀዳሚነት አድርሰናለች። ከልብ አድርገን እናመሰግናለን። እኛም እንቀጥላለን። 0116663582 እና በ0116 68 46 22 ላይ መልእክታችሁን አሁንም አድርሱን። የጽሁፍ መልእክት ለሚቀናቸው ደግሞ 9760 ክፍት ሆኖ ይቀጥላል። እኛ ወደ ያዝናቸው የተለያዩ ጉዳዮቻችን እንለፍ። እንግዲህ በዓለም ላይ አንቺ እንዲህ በዓላት ሲመጣ ወይም ደግሞ በዓል ባይመጣም አልመው ይሄ ቀን፣ ሰዓት፣ ጊዜ፣ ዓመተ ምሕረትን ጽፈሽ አስቀምጠሽ ይሄንን በዚህ ጊዜ በዚህ ጊዜ አድርጋለሁ ብለው ፕላን ከሚያወጡ ሰዎች ነሽ ወይስ ደግሞ ማድረግ የምትፈልጊያቸውን ነገሮች በልብሽ ይዘሽ ለነዛ ነገሮች ዋጋ እየከፈልሽ የምትፈልጊውን ነገር እያሳኩት ከሚሄዱ ነሽ? የትኛው?
እኔ ብዙ ጊዜ ማለት ልጽፍ የምችለው ምናልባት የቀኑ ላይ ነው እንጂ የረዥም ጊዜ እቅድን ብዙም በጽሁፍ የማስፈር ልምድ የለኝም። ነገር ግን የቀን ውሎቼን ማታ ከመተኛቴ በፊት ነገ እንደዚህ አደርጋለሁ፣ በዚህ ሰዓት እነሳለሁ ምናምን ብዬ የተወሰነ ፕላን ላደርግ እችላለሁ። ከዛ ውጭ ግን ያው አደርጋለሁ ያልኩትን ነገር በልቤም ቢሆን ከፈጣሪ ጋር የቻልኩትን እየሞከርኩ የሚያሳኩት መካከል ይመስለኛል ራሴን የማስበው።
አዎ፣ እንግዲህ አንዳንዶች ተናግረው ጽፈው አድርገው አልመው ይህን በዚህ ጊዜ ማድረግ አለብኝ ለራሳቸው ሲናገሩት ለራሳቸውም ቃል እየገቡ ነው፣ ወይም ደግሞ ውስጣቸው ለዛ ነገር እንዲዘጋጅ ብርታትም እየሆኑት ነው። አንዳንዶቻችን ደግሞ በቃ እንደዚሁ እናልማለን፣ ይህንን በዚህ ጊዜ እንደዚህ እንደዚህ ማድረግ ይኖርብኛል፣ commitment ኡን ኃላፊነቱን ራሳችንን እንወስድና ወደዛ እንጓዛለን። ዓለማችን ላይ ግን በብዙ ውጣ ውረድ ስኬትን የተቆናጠጡ ወይም ደግሞ በርካታ ችግሮች፣ ፈተናዎች ቢገጥማቸውም እፈልገዋለሁ ያሉትን ነገር ከማሳካት ወደ ኋላ ያላሉ፣ በተለይ እናትን ለማስደሰት አባትንም ለማስደሰት ለሆነ ሰው የገቡት ቃል አለ፣ ይህንማ አድርገዋሉ ብለው በመልካምነት የተነሱ ሰዎች በቃ ያንን ግብ እስኪያሳኩ ድረስ ብዙ ዋጋ የከፈሉ ሰዎች አሉ። አንድ ሰው እናስተዋውቃቸው ለአድማጮቻችን። የህይወት ፈተናዎችን በጥንካሬዋ ያሸነፈችው ተምሳሌታዊ ታላቅ እንስት ነች። እቺ እንስት በ March 3 1987 በፓኪስታን ነው የተወለደችው። ዛሬ ላይ 39 ዓመት ሊያልፋት ተቃርባለች። በርካታ ስኬቶችና ስጦታዎች ባለቤት በመሆን በመላው ዓለም እውቅናና ዝናን አትርፋለች። ታዲያ የእሷ ህይወት ጉዞ በርካታ እልህ አስጨራሽ ጽናትን የሚጠይቁ ፈተናዎችን የከበቡት የነበረ ቢሆንም ጥንካሬዋና ታላቅ ጽናቷ አስገራሚ እንደነበረም የግል ማህደሯ ያስረዳል። እኛም ምናልባት የዚች ግለሰብ ህይወቷ ውጣ ውረዷ እናንተንም ካበረታ ልምድና ተሞክሮ ከሆነ ስንል አጭር ተሞክሯን ልናጋራችሁ ወደን ነው ይህንን ጽሑፍ ማንበባችንን የቀጠልነው። የዛሬዋ ምናልባትም በስኬቷ ብዙ የምትኩራራ ባትሆንም በጥንካሬዋ ግን የምትወደሰው ሙኒባ ማዛሪ ትባላለች። ሙኒባ ከምትታወቅባቸው ስራዎቿ መካከል አርቲስት፣ ሞዴል፣ አነቃቂ፣ ጋዜጠኛ፣ በበርካታ መድረኮች ተጽዕኖ ፈጣሪነቷ እሷ ከምትታወቅባቸው መለያዎቿ መካከል በግንባር ቀደምነት ከሚጠቀሱት ውስጥ ማንሳት እንችላለን። ሙኒባ አባቷን ለማስደሰት ነበር በ18 ዓመቷ ትዳር መስርታ የነበረ ቢሆንም በ21 ዓመቷ ድንገት የመኪና አደጋ አጋጠማት። ትዳሯም እንደታሰበው የተሳካ ሳይሆን ቀረ። ከከባድ የሐሳብ ውጥረት ወዲህ ለውሳኔ ተቸግራ ብትኖርም በመጨረሻም በስምምነት ከባሏ ጋር ልትለያይ ወሰነች። እየኖረችም ደስተኛ አልነበረችምና። ሆኖም የደረሰባት የመኪና አደጋ አካል ጉዳተኛ እንድትሆን ስላደረጋት ሌላ ሞራል የሚፈታተን ጉዳይ ገጠማት። ለእሷ ግን የሚያሸብር፣ የሚያሸንፍ፣ የሚያስቀር አልነበረም። አንዳንዴ በተለያዩ የዓለም ጥግ የሚኖሩ ሰዎች በሌሎች ሰዎች ዘንድ ተቀባይነት አናገኝም ብለው ያስባሉ። ምክንያቱም ፍጹም በሆነች ዓለም ፍጹም ያልሆኑ እነሱ እየኖሩ ይመስላቸዋል። ከራሳቸው አልፈው ሌሎችን መጥቀም የሚችሉ ነገር ግን በሌሎች ፊት የሚኖራቸውን ተቀባይነት በማሰብ በቤታቸው የተቀመጡ፣ ተፈጥሮ የሰጠቻቸውን ጸጋ የሚያባክኑ በርካቶች እንዳሉ የምትናገረው ሙኒባ፣ እሷ ግን ይህ እንዲሆን አልፈቀደችም። በጭራሽ አልፈቀደችም። ራሷን በደንብ ብትገልጽ ከራሷ አልፋ ለሌሎች ተስፋ መሆን እንደምትችል አሰበች። ወደ አደባባይም በመውጣት መንቀሳቀስ ጀመረች። ከልቧ የምትወደውን ሐኪሟን ከዚህ በኋላ ማድረግ አትችይም ያላትን ስዕል መሳል ሀ ብላ ጀመረች። በዚህ ብቻም አላበቃችም። በፓኪስታን ቴሌቪዥን ጣቢያ በመግባት ዜና አንባቢ በመሆን በጠየቀችው ጥያቄ መሰረት መስራት ጀመረች፣ ቻለችም። ባሳለፈቻቸው 3 ዓመታት በርካታ የቴሌቪዥን ሾዎችን አዘጋጀች። እንስቷ ስኬታማነቷ ከጊዜ ወደ ጊዜ እየጨመረ በመሄዱ ለፓኪስታን UN Women የመልካም አርአያ አምባሳደር በመሆን ተመረጠች። ለሴቶችና ለሕፃናት መብት ጥብቅና ከመቆም ጀምራ ድምፅ ላጡ እህቶቿ ድምፅ በመሆን አጋርነቷን አሳይታለች። በብዙ መልኩ ሁሌም ወደ አደባባይ ስትወጣ ፊቷ ላይ ትልቅ ፈገግታና ተስፋ ነው የሚነበብባት። ሰዎች የዚህ ፈገግታዋ ምንጭ ምንድን ነው በማለት ይጠይቋታል። ሙኒባ ግን ሁሌም መልሷ ስላጣኋቸው ነገሮች መጨነቅ ስላቆምኩ፣ ስላጣሁት ጤና ወይም ደግሞ ሰው መጨነቅም ስለተውኩኝ በማለት ምላሽ ትሰጥ ነበረ። አንዳንዴ ከህይወታችን አንዳንድ ነገሮች ሲቀነሱ የተሻለ ሰው ሊያደርጉን ይችላሉም ትላለች። ሁሌም ሁሉም ነገር የሚሆነው ለበጎ እንደሆነ አምናለሁ። ሙሉ ህይወታችሁን ኑሩ፣ ራሳችሁን ተቀበሉት፣ ለራሳችሁ ፍቅርን ስጡ፣ ራሳችሁን ውደዱ። ያኔ ነው ሌላ ሰው የምትወዱት። ህይወት ከባድና አስቸጋሪ ሊሆን ይችላል። እነዚያ ሁሉ ነገሮች ግን እናንተን ጠንካራ የሚያደርጉ ፈተናዎች ብቻ ሳይሆኑ እድሎችም ናቸው የሚል ሐሳቧን በአንድ ወቅት አጋርታለች። እንደ መጨረሻም በበርካታ መድረኮች ተገኝታ በርካታ መልእክቶችን አስተላልፋለች። በዓለም አቀፍ ደረጃ በርካታ እውቅናና ሽልማቶች ባለቤት መሆን የቻለችው ሙኒባ እንደ አውሮፓውያን አቆጣጠር በ2015 በቢቢሲ ከ100 አነቃቂ ሰዎች አንዷ ሲል እንደመረጣትም የግል ማህደሯ ያስረዳል።
የሚገርም ነው አይደል?
በጣም።
አዎ፣ ብዙዎቻችን እንኳንስ ሰበብ አግኝተን እንዲሁም ለመስነፍ የተቃረበን አይነት ሰዎች ባለንበት ጊዜ በእንደዚህ አይነት ሁኔታ ለዛውም ደግሞ አነቃቂ መሆን፣ አርአያ መሆን፣ የሆነን ሰው ከሆነ ቦታ አንስቶ የሆነ ቦታ ላይ ማድረስ በራሱ ትልቅ ነገር ነው።
ከዓለማችን 100 ምርጥ አነቃቂዎች፣ ያ ማለት ከጀርባቸው አንዳንዶቹ ባዮግራፊያቸውን፣ የህይወት ታሪካቸውን፣ የግል ማህደራቸውን ስትመለከቺ ትዳራቸው፣ ኑሯቸው፣ ቤታቸው፣ ገንዘባቸው ጥሩ ሆኖ ከዛ በስኬት ተነሳሽነት ወይም በጥሩ የቤተሰብ ደስታ ተነሳሽነት ጥሩ አነቃቂ፣ ጥሩ ስለ ነገሮች አሳምነው እየኖሩ ያለው ነገር ያሳምናል። እነሱ ሌላውን እንዲያምን የማድረግ ሞራል ይዘው የሚመጡ ሰዎች አሉ። በፈተና ውስጥ ያሉ ሰዎች ደግሞ አንዳንዴ ተነሳሽነታቸው ሊያሳምን ይችላል። የተነሳሽነት ስሜቱንስ ያገኙታል? ያንን ሞራል ይገነቡታል? ገንብተውትስ ሌላው ደግሞ እንዲገነባው እንዲኖረው ማድረግስ ይቻላቸው ይሆን? ጥቂቶች ናቸው፣ ግን ማድረግ ይቻላል። በቃ ነገሮች የሚመጡት ያለ ምክንያት አይደለም። ሁሌም በምናልፍበት መንገድ ውስጥ የሚሰጠን ፈተና አለ። ያንን ማለፍ አለብን። አንዳንዴ በጣም ከባድ የሆኑ ፈተናዎች፣ ለምሳሌ በዓለማችን ትልልቅ agent የሚሆኑ ሰዎች አሊያም ደግሞ ወታደሮች ሊሆኑ ይችላሉ፣ የስለላ ባለሙያዎች፣ በሀገር የደህንነት ስራ ውስጥ የሚሰሩ ወደ ስራው ከመግባታቸው በፊት በጣም በርካታ እንትኖች ይሰጧቸዋል፣ ፈተናዎች ይሰጧቸዋል። እጅግ በጣም በቃ ገብተው ከሚገጥማቸው ፈተና የበለጠ እዚህ ጋር ይሰጣቸዋል። እንዴ እዛ ጋር እኮ አይገጥመኝም እንዴ? የምታስታውሺ ከሆነ ትምህርቶችን ስንማር በርካታ እነዛ ሁሉ የምንሸከማቸው የምንይዛቸው መጽሐፎች፣ የምንደረድራቸው ደብተሮች እንደው ስራ ውስጥ ያስፈልጉናል እነዚህ ሁሉ ነገሮች ወይስ ምንድን ነው የሚል ጥያቄ ሳናነሳ አልቀረንም አይደል?
በጣም አብዛኞቻችን በሚባል ደረጃ ጨምሮ በሚገባ።
ብለናል አይደል? Thank you። አሁንም እዚህ ፈተና ውስጥ እዚህ መስዋዕትነት ውስጥ እንዴ ወደ ስራው ስገባ እነዚህ ነገሮች ሁሉ ይገጥሙኛል እንዴ? ቢገጥሙህስ? ቢገጥሙን ለማንኛውም በሚል መዘጋጀት። ህይወት ውስጥ የሚገጥሙ ፈተናዎች የሚያጠነክሩ ናቸው፣ የሚገሉ አይደሉም። ያልገደለ ሁሉ ያጠነክራል። ካልገደለሽ የሆነ ነገር በቃ ያጠነክርሻል፣ ትበረችበታለሽ።
እንደውም አባባሉ ምን ይባላል? ሲመቱት የሚጠብቅ ሚስማር ነው አይነት ነገር፣ በመቱ ቁጥር ሚስማር ይጠብቃል አይነት ነገር። ፈተና ባጋጠመ፣ በተቸገርክ፣ የሆነ ነገር ወደ ኋላ ባስቀረ ቁጥር መፍትሄም አብሮ ነው የሚሰጥ።
መሆን አለብን ነው point ኡ።
ልዩነቱ ምንድን ነው? ችግር ወደ አንተ ሲመጣ ግራ ቀኝ ቆም ብሎ መመልከት ነው። ምክንያቱም የሆነ ችግር ወደ ህይወት ሲመጣ ችግሩ ላይ ብቻ ትኩረትን ካደረግ በቃ ተቸግረህ ትቀራለህ። ነገር ግን ከችግሩ ጋር ተያይዘው የሚመጡ መፍትሄዎች አሉ። ዞር ብሎ ማየት፣ ግራ ቀኝ መመልከት፣ አስፓልት ስንሻገር ብቻ እኮ መሆን የለበትም እና ግራ ቀኝ መመልከት የመፍትሄ ሀሳቦችንም እንድናገኝ ያግዘናል ብዬ አስባለሁ። ሌላ ደግሞ የሚያነቃቁን ሰዎች፣ እኔን የሚያነቃቃኝ ሰው አንተን ላያነቃቃ ይችላል። አንተም በተመሳሳይ አንተን የሚያነቃቃ እኔን ላያነቃቃ ይችላል። ነገር ግን ህይወታቸው የሚታይ የሆነ የኖሩ አይነት ሰዎች ሲሆኑ ግን ዓለምም ሆነ ሰው በአንድ ላይ የሚስማማባቸው ይሆናል።
አዎ፣ እኔ አንድ የምወደው ዜማ አለ። በጣም ነው የምወደው፣ በጣም ያበረታል። ተሙ ይረዳኛል፣ እዚህ screen ላይ ይረዳኛል። ፈሪ ነው ሳይገሉት ቀድሞ የሚሞት። በ group የተሰራ ነው። አራት ሆነው ካልተሳሳትኩኝ ዘሪቱ፣ ጆኒ ራጋ፣ I think እዮብ መኮንን አለበት መሰለኝ እና ሰብሰብ ብለው ለአራት አምስት ሆነው የሰሩት ዜማ ነው። ኑር ላንተ ባታምርም ለከንቱ አልተፈጠርክም እያሉ ያቀነቀኑት በቃ እንዴ እንዴት ሳይወሰንብሽ ራስሽ ላይ ትወስኛለሽ? ፈሪ ነው ሳይገሉት ቀድሞ የሚሞት። የሚሰጥሽን ፈተና እያለፍሽ መቀጠሉ የተሻለ ነው ብዬ አስባለሁኝ። ምናልባት ያበረታል ብዬ ስላሰብኩኝ እንደው በበዓሉ መሀል ሙዚቃው ቢገባም በዓሉንም እየታደምን የበዓል ሙዚቃዎችንም እየኮመከምን ዜማውን ካገኘ ነው ወደ ኋላ ላይ ለአድማጮቻችን ጋብዘን አድማጮቻችንንም ሙዚቃው እኔ ጥሩ ያበረታል ብዬ አስባለሁኝ፣ ያበረታል ብዬ በደንብ አምንበታለሁኝ እና ኋላ ላይ እንጋብዛችኋለን። ቆይታችንን እንደዚህ እንደዛ እያልን የተለያዩ መረጃዎችን ወጣ ብለን የአንዲትን ብርቱ ሴት አጭር ደስ ያሰኘንን ታሪክ ያቀረብንላቸው፣ መለስ ብለን ደግሞ ከበዓል ጋር የተያያዙ ጉዳዮችን የጳጉሜ ጉዳዮችን እናነሳለን። ጳጉሜ አንዴ ሰባት ይሆናል የሚባል መረጃ አለ።
አዎ፣ በደንብ ይሆናል። ጳጉሜ እንግዲህ አዎ፣ በሚገባ።
የምርሽን ነው? 5 6 ነው የሚታወቀው።
5 6 ከዛ ሰባትም አለው። እንግዲህ ኢትዮጵያውያንን ለየት የሚያደርገን እኮ ቅኝ አለመገዛታችን ውጤቶች እነዚህ ይመስሉኛል። ምክንያቱም እንደ አውሮፓውያንን አቆጣጠራቸውን ብታይ የሆነ ጊዜ ወር ላይ 27 ይሆናል፣ የሆነ ላይ 28፣ የሆነ ጊዜ ደግሞ 31 ይሆናል ቀናቸው። ዝብርቅርቅ ያለ አይነት ነገር ነው። ኢትዮጵያውያን ስንባል ግን ከመስከረም እስከ ነሐሴ ድረስ 30 ቀናት፣ ከዛ ጳጉሜ 5 አመት፣ 6 አመት፣ ከዛ ደግሞ በብዙ ጊዜ አንዴ 600 አመት፣ ምናልባትም በ600 አመት አንዴ።
5 አመት፣ 6 አመት፣
5 ቀን፣ 5 ቀን፣ ይቅርታ፣ 5 ቀን 6 ቀን ትሆናለች። ከዛ በ600 አመት ደግሞ አንዴ 7 ቀን ትሆናለች። አስበዋል ግን ጳጉሜ 7 የተወለደ ሰው መቼ ነው ልደቱን ሊያከብር የሚችለው?
አያከብርም እንጂ።
መቼም ሊሆን አይችልም። ምናልባት እንኳንስ ጳጉሜ 7 የተወለደ ጳጉሜ 6 ራሱ በ4 አመት አንዴ አይደለ የምትሆነው? ያ ራሱ ይከብዳል።
ጳጉሜ 7 በቃ አይወለድም።
ለምሳሌ ከአሁን ያለነው 2017 ላይ ነው። በ1700 ወደ ኋላ ሂደን በ1700 ነበረ 7 ቀን የሆነችው።
ሰባት
ስለዚህ መቼ ትሆናለች መሰለ? አሁን ሲቆጠር በ2300
ምትሆነው። አይወለድም አልኩሽ እኮ።
እንደርሳለን እንዲህ እኛ ባንደርስም የሆነ የሆነ አይነት ትውልድ ደርሶ የዛን ቀን የሚወለደው ብዙ ሰዎች አሉ። እንግዲህ ጳጉሜ 7 ትሆናለች። በጥንት አጠራር ሪና ማዕልትና ሪና ሌሊትም ትባል ነበረ። የ600 አመት ዑደት ወይም ደግሞ Saros cycle ተብላም ትጠራለች። አንድ አመት እንግዲህ በአጠቃላይ በእንትናችን አቆጣጠራችን 365 ቀን ነው በተለምዶ የምንለው አይደል? አንድ አመት ሲባል አንድ አመት ማለት 365 እለት 6 ሰዓት 2 ደቂቃ 24 ሰከንድ ማለት ነው። እነዚህ ተደምረው ነው አንድ አመት የሚሆኑት። 24 ሰከንድ ማለት ደግሞ በየአመቱ የምትተርፍ 2.4 ሰከንድ አካባቢ ትቀራለች። 0.24 ይቅርታ። ስትጠራቀም በ600 አመት አንድ ጊዜ አንድ እለት ትሆናለች። ይቺ በየአመቱ የምትቀረው ጊዜ ተቆጥራ ማለት ነው።
24 ሰከንድ በአንድ ወር ውስጥ 12 ሰከንድን ትፈጥራለች። በአንድ አመት 24 ደቂቃ ይሆናል። በ100 አመት 4 ሰዓት ይሆናል። በ200 አመት 8 ሰዓት፣ በ300 አመት 12 ሰዓት፣ በ400 አመት 16 ሰዓት፣ በ500 አመት 20 ሰዓት፣ በ600 አመት 24 ሰዓት ትሆንና በ600 አመት አንዴ ጳጉሜ 7 ትሆናለች ማለት ነው። 12 ያህል ጊዜ ተከብሯል ከዚህ በፊት ማለት ነው። 13 ሊሞላት 281 አመት ይቀራታል ማለት ነው። ከ281 አመት በኋላ ጳጉሜ 7 ትሆናለች። 2300 ዓመተ ምህረት ላይ ቀደም ብዬ እንደነገርኩ ማለት ነው። በዚህም ቀን ደግሞ ግርዶሽ ይከሰታል። ቴትራን ይባላል ግርዶሹም። በሳይንሱ ፀሐይ ትከለልና ቀኑም ሌሊቱም ጨለማ የሚሆንበት ቀን ይሆናል ማለት ነው በዛ ቀን። ከዚህ በተጨማሪ ደግሞ እንዳልኩ ወደ ኋላ ስንመለስ በ1700 ጳጉሜ 7 ሆና ነበረ። በተመሳሳይ ደግሞ ጳጉሜ 6 የምትሆንበት በ4 አመት አንዴ ይሆናል። በዘመን አቆጣጠራችን አራት ወንጌላውያን የሚባሉ አሉ። ዘመነ ማርቆስ፣ ዘመነ ማቴዎስ፣ ዘመነ ሉቃስና ዘመነ ዮሐንስ። ከዘመነ ሉቃስ ወደ ዘመነ ዮሐንስ ስንሸጋገር ሁሌም ጳጉሜ 6 ትሆናለች፣ ወደ ዘመነ ዮሐንስ ልንገባ ስንል ማለት ነው። እንደውም በተለምዶ ከእንቁጣጣሽ ወይም አዲስ አመት በተጨማሪ
እንኳን ለዘመነ
እንትን አለች፣ ሌላ መጠሪያም አላት። ምን ትባላለች መሰለ?
ተቆጣኩ እኮ።
ዘመነ ዮሐንስ ተብላ ትጠራለች።
እኮ?
በቃ አዲስ አመት የምንድን ነው ከኦርቶዶክስ ተዋሕዶ አስተምሮት ጋር ሲገናኝ ደግሞ ዘመነ ዮሐንስ ማለት የብሉይ ኪዳን የመጨረሻው ነብይ ነው። የሐዲስ ኪዳን ደግሞ ሰማዕት በሆነው በመጥምቀ ዮሐንስ ስም ትጠራለች። ይህም ደግሞ ከዘመነ ፍዳ ወይም ደግሞ ክረምት የምንለው ወቅት ማለት ነው ወደ ዘመነ ምሕረት የተሸጋገርንበት እንደሆነም ይነገራል። ይህም ማለት ደግሞ ክረምት ጭጋግ ከነበረው ጨለማ ከነበረው ጊዜ ወደ ብርሃኑ እንደተሸጋገርን ለማመልከት ዘመነ ዮሐንስ ይባላል። በዛም የተነሳ በዘመነ ዮሐንስ ሊገባ ሲል ጳጉሜ 6 ትሆናለች ማለት ነው።
አስገራሚ ነው። የሆነ ሰዓት ላይ ቁጥር ስትጠሪ የቁጥር ባለሙያ ነው የምትመስለው። ማለት ቆንጆ አድርገሽ ነው የገለጽሽው። ግን አስገራሚ የሚያደርገው ነገር ጳጉሜ 7 የምትሆንበትን ክስተት እንደው ስታስቢው ሆኖ አልፏል ብለሽኛል አይደለ? አሁን እዚህ ጋር የተመለከትኩትን የጳጉሜ 7 መሆኑን ሳይሆን ኢትዮጵያ ምን ያህል ከራሷ ባህል፣ ከራሷ ቋንቋ፣ ከራሷ የሆኑ original ነገሮቿ ጋር the land of origin። ለዚህ ነው ቅድም ያልኩሽ የ13 ወር ጸጋ ቢባልም፣ የ13 ወር ጸጋ ቢባልም በትክክል ኢትዮጵያን የሚገልጻት ነች ያልኩሽም ለዚህ ነው። አሁንም በገለጽሽበት መስፈርት ደግሞ ጥንታዊነታችንን፣ መሰረታችንን ወይም ደግሞ ሀገር የሚባለው ነገር የትናንት እንዳልሆነ በደንብ አድርጎ ስዕላዊ መግለጫ ባለው ሁኔታ የሚያሳየን ነገር ነውና እጅግ በጣም ደስ የሚል ነው።
ቅኝ ያለመገዛታችን ውጤት ነው ያልኩህም ለዚህ ነው። እንግዲህ አስበው የዛሬ 281 ዓመት ጳጉሜ 7 ትሆናለች። በዚህ ቀን ደግሞ የፀሐይ ግርዶሽ ይከሰታል። የፀሐይ ግርዶሹ ደግሞ ቀንም ምሽትም ይከሰትና ቀኑም ምሽቱም ጨለማ ይሆናል የሚሉ ነገሮች ይነሳሉና እንግዲህ አስበው አይደለም የዛሬ 281 ዓመት የሚፈጠረውን ይቅርና ነገን ምን እንደምንሆን የማናውቅ ብዙ ሰዎች አለን። ብዙዎቻችን አናውቅም፣ ያው ፈጣሪያችንን ተማምነን ነው እንጂና በዚህ አጋጣሚ የኢትዮጵያውያን አቆጣጠራችን፣ ባህላችን፣ ጊዜ በቃ አጠቃላይ ማንነታችንን ስታየው okay በቃ እንኳን ኢትዮጵያዊ ሆንኩ የሚያስብል ነገር አለውና በዚህም የተነሳ ደግሞ በነገው ዕለት ጳጉሜ 2 የፀሐይ ግርዶሽ እንደሚከሰት መረጃዎች
ነገ ነገ ስትይ ሁለት ነገር ትዝ አለኝ።
እሺ።
አንደኛው ነገ ጳጉሜ 2 ቀን የፀሐይ ግርዶሽ ይከሰታል። ይህንንም ቢሊዮኖች ይታያል ብሎ የሚጠብቁት ከታላላቅ ክስተት መካከል አንዱ ነው። እሁድ ምሽት ያው ነገ ይከሰታል ተብሎ ይጠበቃል። ከዛ በፊት ደግሞ ስታነሽልኝ እኛ ለእኛ ለሆኑ ነገሮች ምናልባት ይሄ የፀሐይ ግርዶሽ የሚለውን ስለጀምር ነው ጨርሰውና እንደው ስለ ኢትዮጵያውያን ከዛው ዓለም የራሱን ነገር እንዴት value እንደሚያደርገው እኛም ደግሞ የራሳችንን ነገር በሆነ አይነት መልኩ value እያደረግን የመጣንበትና ማድረግ ያለብን ነገሮችን እንደሆነ የሚሰማኝን የሆነ ሀሳብ አጋራሻለሁኝ። ከዚህ ግን ከፀሐይ ግርዶሽ ጋር ተያይዞ በኢትዮጵያ ሙሉ ጨረቃ ግርዶሽ እንደሚከሰት በተለይ በዘርፉ ላይ ትንታኔ በመስጠት የሚታወቀው ዶክተር መጋቢ ሐዲስ ሮዳስ ሰፋ ያለ ገለጻዎችን ሲሰጥ እንደነበረ ተመልክተናል። በተለያዩ ማህበራዊ ሚዲያዎችም ጉዳዩ ሲገለጽ ቆይቷል። ይህም ጳጉሜ 2 2017 ዓ.ም በመላው ኢትዮጵያና የአፍሪካ አህጉር ሙሉ የጨረቃ ግርዶሽ እንደሚከሰት የአንድሮሜዳ የምርምር ተቋም መስራችና ኃላፊ መጋቢ ሐዲስ ሮዳስ፣ ዶክተር መጋቢ ሐዲስ ሮዳስ ይሄንን ጉዳይ በስፋት ሙያዊ ትንታኔ ሲሰጥበትም ቆይቷል። ክስተቱ ለኢትዮጵያ የመቃናትና የልዕልና ዓመት ማሳያ እንደሚሆን እምነታቸውንም ገልጸዋል። ኢትዮጵያውያንና አፍሪካውያን እውነቱን እንደሚከታተሉም ወይም እንዲከታተሉም ጥሪያቸውን በዛ አጋጣሚም አቅርበዋል። ግርዶሽ ማለት አንድ አካል ሌላው እንዳይታይ የመሸፈን ወይም የመጋረድ ክስተት እንደሆነ ባለሙያው አብራርተዋል። የጨረቃ ግርዶሽ የሚከሰተው ጨረቃ፣ መሬትና ፀሐይ በሚያደርጉት መስተጋብር እንደሆነም ተገልጿል። ፀሐይ፣ መሬትና ጨረቃ በሰልፍ ሲሰደሩ ወይም ደግሞ ሲሰለፉ ግርዶሽ የተሰኘው የተፈጥሮ ክስተት እንደሚፈጠርም ነው የተመላከተው። ይህም ማለት መሬት በፀሐይ በጨረቃ መካከል ድንገት ስትደነቀር ይህ ክስተት ይፈጠራል። በዚህም ጊዜ ወደ ጨረቃ የሚሄደው የፀሐይ ብርሃን በምድር እንደሚጋረድ ነው የተመላከተው። እንግዲህ
አዎ፣ እንግዲህ ከዚህ ጋር ተያይዞ ደግሞ ለየት የሚያደርገው እንደዚህ አይነት መረጃዎች ሲወጡ ከነ ሰዓታቸው ከነ ደቂቃቸው ነው። ታስታውስ ከሆነ የዛሬ 3፣ 4፣ 5 ዓመት በፊት የፀሐይ ግርዶሽ ተከስቶ ነበር አይደለ? ያኔ እንኳን ይከሰታል በተባለበት ጊዜ በርካታ ሚዲያዎች ወደ ሀገራችን እየመጡ ለመዘገብ ሞክረው ነበረ። እንግዲህ የነገውም ግርዶሽ ይከሰታል ተብሎ የሚጠበቀው በኢትዮጵያ ሰዓት አቆጣጠር ከአመሻሽ 12 ሰዓት ከ28 ደቂቃ ጀምሮ እስከ ምሽት 3 ሰዓት ከ52 ደቂቃ ድረስ እንደሚታይም ተጠቁሟል። ሁሉም ኢትዮጵያውያን ክስተቱን መመልከት የሚችሉ ሲሆን ጨረቃ ደም መስላ ትታያለች። ክስተቱም ደብዛዛ በከፊል እንዲሁም ደግሞ ሙሉ ሆኖ በሶስት ክፍል ይታያል። ክስተቱም ለመመልከት ምንም መሳሪያ አያስፈልግም። በአይን ብቻ የሚታይ ሲሆን ይህን በአይን ላይ ምንም አይነት ጉዳት እንደማያስከትልም ተገልጿል። ስለዚህ ነገ ምሽት ላይ እንግዲህ እኛም በጉጉት እንጠብቃለን። ያው መሳሪያ አያስፈልግም ተብሏል፣ እናያለን።
አዎ፣ የገረመኝ ነገር አሁን እንደጠቀስሽው ሌሎች ትንታኔዎች ሲሰጡ ሰምቻለሁ በዚህ ጉዳይ ላይ፣ በግርዶሹ ላይ 2 ሰዓት ከ30 ታይታ ከ2 ሰዓት ከ30 እስከዚህ ሰዓት ቆይታ ከዚህ ሰዓት እስከዚህ ሰዓት ደግሞ አብቅታ በዚህ ሰዓት እንደዚህ እንደዚህ ተጠና ማለት የስነ ፈለክ ተመራማሪዎች ወይም ደግሞ በዘርፉ በቴክኖሎጂ በመታገዝም ሊሆን ይችላል፣ በሌሎች በእነሱ መረዳት ይህንን ሳይንስ ሊተነትኑት ሊያብራሩት ይችላሉ። ለእኛ ግን በተለይ ከሳይንሱ ጋር ወይም ደግሞ ከዚህ ጥበብ ጋር ምንም አይነት ግንኙነት ለሌለን መደበኛ ለምንባሉ ሰዎች ጉዳዩ በጣም ብርቅ፣ ድንቅ፣ አስገራሚ፣ ክስተቱን በራሱ የሚከሰተው usual አይደለም፣ ሁሌም አይደለም፣ በሆነ አጋጣሚ የሚከሰት በመሆኑ ለዚህ ነው ቢሊዮኖች ይመለከቱታል፣ ይከታተሉታል፣ ጉዳዩ ምን ሊሆን ይችላል ተብሎ ጉጉት የሚሰጠውም ለዚህ እንደሆነ ተመላክቷል። ያነሳሻቸው ነጥቦች በእርግጥም ትልቅ ትኩረት የሚሰጣቸው ነው። እንደጠቀስሽው እዚህ ላይ ለምሳሌ ግርዶሹ እሁድ ማታ ጳጉሜ 2 ብለናል 2017 ዓ.ም ከምሽቱ 12 ሰዓት ከ28 ጀምሮ እንደሚከሰት የተጠቀሰ ሲሆን ያኔ ፀሐይ በስተምዕራብ አድማስ፣ ጨረቃ ደግሞ በስተ ምስራቅ አድማስ እንደምትሆንና የፀሐይ ብርሃን ሙሉ በሙሉ ሲያርፍባት ሙሉ እንደምትሆን ተጠቅሷል። በሰዓቱ መሬት በመካከል እንደምትገባም ነው በዚህ ጥናት የተጠቀሰው። በዕለቱ ሶስት አይነት የጨረቃ ግርዶሽ እንደሚከሰትም ተብራርተዋል። 12 ሰዓት ከ28 መሬት ጨረቃን መጋረድ ትጀምራለች። ያኔ አንደኛው ደብዘዝ የጨረቃ ግርዶሽ ይከሰታል። ከምሽቱ 1 ሰዓት ከ27 ደግሞ ግርዶሽና ከምሽቱ 2 ሰዓት ከ30 ደግሞ ሙሉ የጨረቃ ግርዶሽ እንደሚከሰት ነው የሚጠበቀው። ያኔ ጨረቃ የደም ቀለም እንደምትለብስ ተብራርቷል። ከምሽቱ 3 ሰዓት ከ11 ደቂቃ ደግሞ ጨረቃ በጣም ቀልታ የምትታይበት ሰዓት እንደሆነም ነው የተብራራው። ከምሽቱ 3 ሰዓት ከ52 ደግሞ ግርዶሹ የሚያበቃበት ሰዓት እንደሆነም ተነግረዋል። ለዚህ ነው ስከታተለው የሚጀምርበት የሚያበቃበት እያለ በደንብ detail ያልሰማሁትም ተከታትየዋለሁ፣ ግን ገባ ወጣ እያልኩኝ የተወሰነ ሰዓት እንደዛ ነበር የሰማሁትና
ቀላል አይደለም። በነገር ላይ ይሄ በጣም ትልቅ ሳይንሳዊ ግኝት አይነት ነገር ነው።
ለእኔ ረቂቅ ነው።
እንዴ በጣም። ይሄ ደግሞ አይ እኛ በተለምዷችን የውጭ የሌላ ሰው ሲባል በጣም ማጋነን ስለምንወድ ነው እንጂ ይሄ ራሱ እኮ በጣም ራሱን ችሎ ትልቅ ነገር ነው። ታስታውስ ከሆነ ቅድም ለማለት እንደሞከርኩት የፀሐይ ግርዶሽ ይከሰታል በተባለ ጊዜ በርካታ የዓለም ሚዲያዎች ወደ ኢትዮጵያ መጥተው ነበረ። ይከሰታል የተባለበት ቦታ ላይ ካሜራቸውን ይዘው ቆመው ነበረ። ምክንያቱም እንግዲህ ያው ከምዕራባውያንና ወደ ምስራቅ ስንሄድ ካሉ ሀገሮች ጋር ስንወዳደር በእንደዚህ አይነት ነገር ምናልባት መወዳደር ሊከብድ ይችላልና ለማመን ስለተቸገሩ ለማረጋገጥ እዚህ ድረስ መጥተው ነበር። በትክክልም የተባለው ሰዓት እሁድ ቀን ነበር አስታውሳለሁና የተባለው ሰዓት ላይ በተባለበት ቀን በስነ ስርዓት የሚታይ ነበር። እንደውም ያኔ በአይናችሁ እንዳታዩ፣ ቀና ብላችሁ ፀሐይዋ እንዳታዩ፣ አይን ሊያጠፋ ይችላል ምናምን ነገር የሚባሉ መረጃ።
መነጽር ተጠቀሙ፣
አሁን ደግሞ በአይናችን ጨረቃን ቀይ ጨረቃ ልናይ ነው ማለት ነው። ነገ
ልናይ ነው። አይተን ደግሞ የነበረውን ሁኔታዎች ከተቻለም አድማጮች ወይም ደግሞ የከተማው አንዳንድ ነዋሪዎች እንደው ስለ ስሜቱ ምን ተሰማቸው የሚለውን ሀሳባቸውን ለመጋራት እንሞክራለን። ለማንኛውም ቆንጆ ቆንጆ መረጃዎችን እያጋራናቸው በዓልን ከኛ ጋር ደስ የሚል ጊዜ እያሳለፉ እንደሆነ ተስፋ እናደርጋለን።
እልልታውን አልረሳውልም። በኋላ ላይ
እመጣለሁ። እልልታማ እላለሁኝ። ያው ዛሬ ምን አይነት ቆንጆ እልልታ እንደምልማ እንዳትጠብቂ፣ ከተሸላሚዎች አንዱ እንደመሆን ተስፋ አደርጋለሁኝ። ለማንኛውም አድማጮቻችን በያሉበት ሆነው ዘና እንዲሉ ቆንጆ ቆንጆ ዜማዎች ተዘጋጅቶላቸዋል። ቀደም ሲል ስለ ኑር ባታምንም የሚል ነገር አንስተናል። ባታምንም የዜማው መጠሪያ ባታምንም ነው። አብነት አጎናፍር አለ፣ ዘሪቱ ከበደ እንደጠቀስኩት፣ ጆኒ ራጋም አለ። ሶስቱ በጋራ ተጫውተውታል። ሌላው ደግሞ ዮሐና በርታ እያለ የተጫወተው እሱም ሌላ የሚያበረታ ጉድ ነው። Senior ቴክኒሻናችን ተመስገን ተስፋዬ አሳምሮት በዚህ አይነት መልኩ እስኪ ፈታ በሉበት መልካም በዓል ይሆንላችሁ በሉልኝ ብሏል። የእሱንም መልእክት አደረስን። በዜማው ፈታ ብለን ብንመለስ፣
አዎ አዲስ ዓመትም ስለሆነ ደግሞ በርታ ብለን እንድንጀምረው አዲሱን ዓመት ያግዘናል ማለት ነው።
እስኪ
ወደ ሙዚቃ
ሱፕ በርታ። በድጋሚ መልካም በዓል መልካም ጊዜ እየተመኘን ቆይታችሁን ከትርታ 97.6 ኤፍኤም ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። የተከበራችሁ አድማጮቻችን በዜማ ግብዣዎችና በተለያዩ መረጃዎች ሀገራዊና ዓለም አቀፋዊ ጉዳዮችን እያነሳን ከእናንተ ጋር ቆይታ እያደረግን እንገኛለን። እስከ 3 ሰዓት ድረስ አህመዲን ሸረፋና በፍቅር ግዛቸው ከእናንተ ጋር ቆይታ ስናደርግ ቴክኒኩን በጥራት የሚቆጣጠረው senior ቴክኒሻናችን ተመስገን ተስፋዬ አብሮናል። እናንተም በስቱዲዮ ስልኮቻችን እየደወላችሁ ከኛ ጋር መሆናችሁን አሳውቁን። መልእክቶቻችሁን የእንኳን አደረሳችሁ መልእክትም ካላችሁ ልትነግሩን ትችላላችሁ። ጳጉሜ 1 እንዴት እያሳለፋችሁ ትገኛላችሁ? ከጳጉሜ 1 ጋር ተያይዞ የምታጋሩን ነገር ካለም ስልክ መስመሮቻችን ክፍት ናቸው።
አዎ ትውስታዎቻችሁን ማስታወስ ትችላላችሁ። ገጠመኞቻችሁንም እንዲሁ እንቀበላለን። የተለመዱት የስቱዲዮ መስመሮቻችን እናንተን ይጠባበቃሉ። 0116684622 እንዲሁም 0116663582 ተጠቅማችሁ በመደወል ሀሳብ አስተያየቶቻችሁን አድርሱን። ጥቆማም ካላችሁ ከበዓል ጋር ተያይዞ እንደዚህ ብታደርሱልን የምትሉት ነገር ካለ እሱንም እንቀበላለን። ሽልማትም አለን እንግዲህ በኋላ ላይ ጥያቄዎችን ጠይቀን
ሽልማትም አለን።
ከጳጉሜ ጋር የተያያዘ ጥያቄ እንጠይቃለን ቆየት ብለን። ያው እንግዲህ እስከዛ ደግሞ እያዳመጥናችሁ ነው፣ ምላሾችን ለመመለስ ተዘጋጅተናል እያላችሁ መደወል ትችላላችሁ። ጉብኝት ላይ እንዴት ነህ?
ጉብኝት ላይ ጥሩ ነኝ፣ ምንም አልል። ተማሪ እያለሁ በጣም ቆንጆ ነኝ ማለት መልኬን አይደለም።
እኔ እኮ መልክህን መስሎኝ እያየው ነበር።
መልኬን አይደለም። በቃ የተለያየ ቦታ ትሄጂ የለ ከጓደኞች ጋር ምናምን ጥሩ ነኝ። ብቻ እንደ መዝናናትም በይው እንደ ማወቅም መሄድ ያዝናናኛል በጣም።
ያው ብዙዎቻችን ደግሞ እኔን ጨምሮ መጓዝ ጉብኝት ማድረግ ምናምን እንወዳለን። ነገር ግን አንሄድም እዚች ነው ያለን።
አዎ በተለይ አዋሳ፣ ወንዶ ፍልውሃም አለ፣ ቤተ መንግስቱም አለ አይደል? እዛው አካባቢ ሁለት መዝናኛዎች አሉ። ፍልውሃዎች ናቸው። ቆመሽም የምትታጠቢበት አለ፣ የምትዘፈዘፊበትም፣ ሌሎች ደግሞ እንደዚህ steam የምትጠቀሚባቸው ክፍሎች አሉ። ከዛው የመዋኛ ገንዳ ለህጻናትም ለአዋቂም ለመካከለኛ ሰውም የሚሆን ብቻ ብዙ ነው።
ከዛ ሐዋሳ ስትሄጂ ደግሞ ሐዋሳ ባለብዙ ምርጫ የሆኑ ነገሮችን ታገኝበታለሽ እያለ ወደ ላይ ወደዚህ ወደ ላንጋኖም ስትመጪ ከዛ ትሄጃለሽ። ብዙ ነው ብቻ።
አንተ ጥሩ ታውቃለህ ማለት ነው። እኔም ተስፋ አለኝ እንግዲህ ወደፊት የመሄድ እድሉን እንደማገኝ፣ ብዙ ቦታዎችን ያው እንደ መውደዴ ወደ ተግባሩም እንደምገባ። እንግዲህ ከዚህ ጋር አያይዘን ደግሞ አንድ ከተማን ልናስቃኛችሁ ወደድን። ቀደም ሲል አህመዲን አንስተው ነበር። ሐዋሳ ከተማ እንግዲህ ከአዲስ አበባ 280 ኪሎ ሜትር ርቀት አካባቢ ትገኛለች። አሁን ላይ የሲዳማ ክልል ዋና ከተማ ናት። በሶስት አማራጮች ወደ ከተማዋ መሄድ ይቻላል። በባስ 5 ሰዓት ያክል ይወስዳል። በግል መኪና ወይም በተሽከርካሪ እስከ 3 ሰዓት 50 ደቂቃ አካባቢ ይወስዳል። በአየር መንገድ ወይም በአውሮፕላን ከሄድን ደግሞ ከ45 እስከ 50 ደቂቃን ይፈጃል ማለት ነው። መቆያ የሚሆኑ እዛ ከሄድን በኋላ ሆቴሎች ላይ ማረፍ ከፈለግን ቅንጡ የሆነው ሀይሌ ሪዞርት እንዲሁም አውድ ሆቴሎች አሉ። ደረጃቸውን የጠበቁ ሆቴሎች ናቸው። እንግዲህ ሀዋሳ ሄደህ የሀዋሳ ሐይቅ ወይም ፍቅር ሐይቅን ሳታይ መምጣት በጣም ከባድ ነው። ሊታዩ የሚገባቸው ቦታዎች ናቸው። ሌላኛው የአሳ ገበያ አለ። እኔ ሀዋሳ ሲባል መጀመሪያ አእምሮዬ ላይ የሚመጣ ለምን ይዋሻል አሳ ነው። አሳ ደግሞ እንግዲህ የአሳ ገበያ ራሱን ችሏል። እሱን ቦታ ማየት ጥሩ ነው ብለን እናስባለን። አሞራ ገደል የሚባል ፓርክ አለ። ስለ ሲዳማ ባህል የሚያወሳው የባህል አዳራሽ፣ ታቦር ተራራ፣ እንዲሁም ደግሞ ብዙ ጊዜ አሁን በተለይ ከቅርብ ጊዜ ወዲህ ዩኒቨርሲቲዎች ከከፍተኛ ትምህርት ተቋምነታቸው ባሻገር ከተማዋን ያሉበትን አካባቢ በደንብ የሚገልጹ እየሆኑ መጥተዋል። እንዲሁም ስለ ሀዋሳ ማወቅ የሚፈልግ ከሆነ ሀዋሳ ዩኒቨርሲቲ፣ ጨለልቃ፣ የሲዳማ የቡና ጫካ እንዲሁም ደግሞ ለክርስትና እምነት ተከታዮች ገብርኤል ቤተ ክርስቲያን፣ ወዶ ገነት አንተም እንዳልከው እዛ መሄድ ይቻላል። በተመሳሳይ ደግሞ እንግዲህ ሐዋሳ ወይም ወደ ሲዳማ ስናቀና ለየት የሚያደርገው ነገር የራሳቸው የሆነ ዘመን መለወጫ አላቸው። ፊቼ ጨምበላላ ይባላል። ከዛ ደግሞ ምግቦቻቸው አሉ። ባህላዊ ምግብ በየአካባቢው እንግዲህ ኢትዮጵያ በጣም ብዙ ብሔር ብሔረሰቦች መኖሪያ ሀገር ናትና ባህላዊ ምግቦች አሉ። ቡርሳሜ የሚባል ምግብ አለ። በጣም ባህላዊ ተብሎ የሚቆጠረው ማለት ነው። በሐዋሳ አካባቢ ከቆጮና ቅቤ የሚሰራ ነው። ጩካሜ፣ ሻፌታ፣ ኦሞልቾና፣ አሳ ሀሮ የተሰኙ ምግቦች አሉ። እንዲሁም ደግሞ እርጎ፣ ማር በደንብ በብርዝም በጠጅ መልክ ሆኖ ይዘጋጃል ማለት ነው። ባህላዊ የሀበሻ ሬስቶራንቶች አሉ። አሳይ ባህላዊ ምግቦች አሉ። እንግዲህ እነዚህ ቦታዎች አሉ። እየሄዱ እየተዝናኑ ጥሩ ጊዜን አሳልፈው መምጣት ይችላሉ። እንደው እኛም ምናልባት ወደ ሀዋሳ የማቅናት እድሉን ካገኙ ቤተሰብ ጥየቃ ደግሞ በተለይ አሁን መስቀልም እየደረሰ አይደለ? ከአዲስ ዓመት ቀጥሎ ወደዛ አካባቢ የሚሄዱ ሰዎች ይበዛሉና ወደ ሀዋሳ የማቅናቱን እድል ካገኙ በምን አይነት መንገድ እንደሚሄዱ፣ የት የት ቦታዎችን ማየት እንደሚጠበቅባቸው እንዲሁም ደግሞ ባህላዊ ምግቦችንም እንዲሞክሩ በማሰብ ይህንን መልእክት አጋራ ናቸው ማለት ነው። እንግዲህ ተስፋ አለን እኛም እንሄዳለን ብለን እንግዲህ።
በሚገርም ሁኔታ በእርግጥ ከገለጽሻቸው ሀሳቦች ውስጥ አብዛኞቹን የሐዋሳ መገለጫና መጠሪያ አድርገን ነው የምንጠቅሳቸው። ሌላው አብዛኞቹ ወደ ሐዋሳ ሲያቀኑ በሐዋሳ ፍቅር ሐይቅ ከሚመለከቷቸውና ከሚያዩቸው ነገሮች በዛው በሐይቁ አካባቢ ልዩ በሆነው የተፈጥሮ ገጽታ በጀልባ በመካከለኛ ጀልባዎች እየተጓዙ የሐዋሳን የተንጣለለ ሐይቅ መመልከት ይችላሉ። እዛው ፍቅር ሐይቅ ደግሞ ፓርኮች አሉ፣ የተለያዩ የመዝናኛ ቦታዎች አሉ። ከባህር የወጡ አሳዎችን እዛው ከሐይቁ የወጡ አሳዎችን fresh፣ አዎ፣ መረጃዎችን እንመለሳለን። ይሄ ዘፈን ከፍ ብሎ እኛ ተመልሰን እንገናኛለን።
ያው ሐዋሳ ሲነሳ
ተመልሰን ተገናኘን። እየተከታተላችሁ የምትገኙት ከትርታ 97.6 ኤፍኤም የጳጉሜ 1 ቀን ልዩ የበዓል መሰናዶን ነው በማድመጥ ላይ ያላችሁት። ቆይታችን አሁንም በተለያዩ ጉዳዮች ከእናንተ ጋር ይዘልቃል። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የተለያዩ ሀሳቦችና አስተያየቶች በስቱዲዮ ስልክ መስመራችን እየደረሱን ይገኛሉ። ከልብ አድርገን ነው የምናመሰግነው። የዚህ ሰዓት አጋር ሆነው ከኛ ጋር እየሰሩ የሚገኙ ተቋማት አሉ። ማን እንደ እናት የሚላችሁ እናት ባንክ እንዲሁም ራይድ እና ባቢሌ የለውዝ ቅቤ አብረውን አሉ። ራይድ በ8294 ለፈጣን የትራንስፖርት አማራጭ ቀርቦላችኋል። በበዓል ከወዳጅ ዘመዱ ጋር ለመጠያየቅ ፈጣን የትራንስፖርት አማራጭ እነሆ ራይድ ከአዲስ ነገር ጋር አለሁ እያላችሁ ይገኛል። በየትኛውም ቦታ በየትኛውም ስፍራ በፈጣን መስተንግዶ ሊያስተናግዳችሁ ሊያገለግላችሁ ቀርቧል። መልካም በዓል መልካም ጊዜ እያለ የሚገኘው ራይድ ነው። እጅግ አድርገን እናመሰግናለን።
ሌላኛው የዚህ ሰዓት አጋራችን ደግሞ እናት ባንክ ነው። እናት ባንክ እንግዲህ በአንድ ድንጋይ ብዙ ወፍ እያለን ነው። እናት መላ ወይም ሚኒካሽ የተሰኘ የትምህርት ቤት ክፍያ ይዞ መጥቷል። እንግዲህ በዚህ የክፍያ ስርዓት ልጆችን ለማስመዝገብ፣ ክፍያዎችን ለመፈጸም፣ የትምህርት ቤት ሊሆን ይችላል፣ የጉዞ፣ የመጽሐፍ ግዢ ክፍያዎችን ለማስፈጸም ያስችላል። በተመሳሳይ ደግሞ ወላጆች ትምህርት ቤት መገኘት ሲኖርባቸው ከትምህርት ቤት ቀጥታ text ም እንዲደርሳቸው ያደርጋል። ታዲያ ይሄ በአንድ ድንጋይ ብዙ ወፍ አይደለ?
እጅግ በጣም።
በዚህም የተነሳ በኢትዮጵያ የሚገኙ ትምህርት ቤቶች አብረው እንዲሰሩ እንጋብዛለን ይለናል። ማን እንደ እናት የሚለን እናት ባንክ ሌላኛው የሰዓት አጋራችን ነው።
ከልብ አድርገን አመሰግንን። ወደ ሌላኛው አጋራችን ስናልፍ ባቢሌ የለውዝ ቅቤ እጅግ ጥራቱን ጠብቆ በየትኛውም ሱቅና ሱፐርማርኬት ለእርሶ ቀረበሉ። ከበዓል ጋር በገበታ የማይጠፋ ባቢሌ የለውዝ ቅቤ ያስፈልጉታል እያላችሁ ይገኛል። በተመጣጣኝ ዋጋ ቀርቦላችኋል። መልካም በዓል፣ መልካም ጊዜ እያለ እየተመኘ ይገኛል። እንዲሁም ደግሞ አድማጮችን በሽልማትም ሊያንበሸብሽ ከኛ ጋር አብሮን እየሰራ ይገኛል። አጋሮቻችንን ከልብ አመሰገነን። የእነሱን መልእክት አድምጠን ስንመለስ በመረጃዎችና በተለያዩ ጉዳዮች እንጠብቃችኋለን። እንዲሁም አድማጮቻችን ስደውሉ ለሽልማት ስንዘጋጅ የተለያዩ ጥያቄዎችን አዘጋጅተናል። ጥያቄውን እናስታውሳችሁና መልእክት ሰምተን ተመልሰን እንመጣለን። ሶስት ጥያቄዎች አዘጋጅተናል።
ያው የመጀመሪያው ጥያቄ እንግዲህ እኔ መጀመሪያ አካባቢ አንድ መረጃ አቅርቤ ነበር አይደለ? ጳጉሜ 7 በተመለከተ ጳጉሜ 7 የምትሆነው በምን ያህል ጊዜ ነው? ይሄኛው የመጀመሪያው ጥያቄያችን ነው።
ቢከብድም በደንብ ተደርጎ የተብራራ ጥያቄ ስለሆነ ይመልሱታል ብለን እናስባለን። ይሄ ስለከበደ ቀጣዩን ደግሞ ቀለል ለማድረግ ያህል በጣም በጉጉት የሚጠበቀው ግርዶሽ እያልን ቅድም ብዙ ስናወራ የነበረው ይሄ እንደው ሽልማቱን ዝም ብላችሁ ውሰዱ እንደማለት ነው።
አዎ፣ ለአድማጮች በማሰብ።
አዎ፣ መቼ ነው ግርዶሽ የሚከሰተው የሚለውን ጥያቄ በደንብ አብራርታችሁ ብትመልሱልን ደስ ይለናል። ጎበዝ ለሆነ ሰው ደግሞ በተለይ ሰዓቱን ደቂቃዎችን ሁሉ አብራርተናል። ያንን ለመለሰልን ሰው ደግሞ እንደው ተጨማሪ ቦነስ የሙዚቃ ሽልማትም ሊኖረን ይችላል። ሶስተኛው ጥያቄያችን የሚሆነው አዲስ ዓመት ሲመጣ ከእንቁጣጣሽ ዜማዎች ጋር ተያይዞ ስማቸው ከሚነሱ ቀዳሚ ዝነኛ አንጋፋ ከሚባሉት ውስጥ ቢያንስ በጣም ቢያንስ ሶስቱን።
ያ ግን አላነሰም ሶስት?
አይ ይሁን።
ለአድማጮች።
አንቺ ደግሞ ከረር አታርጊባቸው።
አይ ቀድመን እያወራንበት ስለነበረ ነው። እንግዲህ አድማጮቻችን ምላሾቻችሁን 0116684622 እንዲሁም 0116663582 እየተጠቀማችሁ ከአሁን ሰዓት ጀምሮ ምላሻችሁን እንቀበላለን።
የዚህ ሰዓት አጋሮቻችን እናት ባንክ፣ ራይድ እንዲሁም ደግሞ ባቢሌ የለውዝ ቅቤ አጋሮቻችን ናቸው።
እኔ በጭፈራ ደከምኩኝ፣ ይገርመዋል። እንግዲህ አህመዲን እያገዘኝ ባይሆንም ምንም ቢሆን እንግዲህ በርካታ ሙዚቃዎችን እየተገባበዝን ነው። እኛም እዚህ ስቱዲዮ ሞቅ ሞቅ አድርገነዋል። ከአሁኑ በዓል
ሞቅ ደመቅ እንዳለ ይቀጥላል ገና።
አዎ፣ እንግዲህ በርካታ አድማጮች እየደወላችሁ ምላሾቻችሁ እየደረሱን ነው፣ እየተቀበልን ያለ ነው። እንግዲህ አብሮነታችሁ አይለይን፣ እስከ 3 ሰዓት ድረስ አብረነን። እንግዲህ በዚያ ያበቃም። አሁን ደግሞ አንድ መረጃ የምናደርስበት ሰዓት ላይ እንገኛለን። አዲስ ዓመትን ተከትሎ ሊፈጠሩ የሚችሉ ወንጀሎችን ከመከላከል አንጻር በቂ ዝግጅት ማድረጉን የአዲስ አበባ ፖሊስ አስታወቀ። ለ2018 የአዲስ ዓመትና ከዚያ ባለፈ የሚካሄደውን በርካታ ሁነቶችን ታሳቢ በማድረግ ቁጥራቸው ቀላል የማይባል ቱሪስቶችን ጨምሮ ትውልደ ኢትዮጵያውያንና ኢትዮጵያውያን ወደ ሀገር ውስጥ ይገባሉም ተብሎ ይጠበቃል። ይህንን ተከትሎ የመዲናዋ ደህንነትን እንዲሁም ሰላም ከማስጠበቅ አንጻር ስራዎችን እየሰሩ መሆናቸውን የአዲስ አበባ ፖሊስ የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ በተለይም ደግሞ ለትርታ ተናግረዋል። ዳይሬክተሩ አክለውም የፌዴራል ፖሊስን ጨምሮ ሁሉንም የጸጥታ አካላት ያሳተፈ ዝግጅት መደረጉን የነገሩን ሲሆን ከዚያም ባለፈ ደግሞ በሁሉም ረገድ በጥናትና ጥናትን መሰረት ያደረገ ቅድመ ዝግጅት መደረጉንም ነግረውናል።
2018 ዓመት አዲስ ዓመትና ከአዲስ ዓመት መዳረሻ ጋር ጀምሮ በጣም በርካታ የሆኑ እንግዲህ ኩነቶች በከተማችን አዲስ አበባ ላይ ይደረጋሉ። ይሄን መነሻ አድርገን በበዓል መቃረቢያ ወቅት ሊኖር የሚችለውን የተለያዩ ወንጀሎችን አስቀድሞ ከመከላከል አንጻር ወይም ምን አይነት ወንጀሎች ሊፈጸሙ ይችላሉ የሚለውን በመገመት ጥናትን መሰረት ያደረገ ዝግጅት ተደርጓል። ዝግጅቱ እንግዲህ እንደ አጠቃላይ ሁሉም የጸጥታ አካላት ነው ያሳተፈ ነው። ዝግጅቱ ፌዴራል ፖሊስን ጨምሮ የተለያዩ ባለድርሻ አካላት ያሉበት ግብረ ኃይል አለ። በዛ ደረጃ ነው ዝግጅት ያደረግነው። እሱም ብቻም አይደለም፣ ህብረተሰቡንም ያካተተ ዝግጅት ነው የተደረገው። ስለዚህ ይህን መነሻ ባደረገ እንግዲህ በመልኩ በአዲስ አበባ ፖሊስ ባለፈው ሳምንት አካባቢ በጠቅላይ መምሪያችን ቅጥር ግቢ ውስጥ ለሁሉም የጸጥታ አካላት ወይም ለግብረ ኃይሉ ለአመራሩ የተለየ orientation ተሰጥቷል። ትልቅ orientation የተሰጠው።
ከዚህ ጋር በተያያዘም በበዓል ሰሞን የሚጠበቁና የሚገመቱ ማጭበርበሮችን እንዲሁም የህገወጥ የገንዘብ ዝውውርን ከመከላከል አንጻር የመዲናዋ ፖሊስ በርካታ ስራዎች እየሰራ መሆኑንም ተናግረዋል። ሐሰተኛ የብር ኖቶችን አስቀድመው ወደ ማህበረሰቡ የሚበትኑ አጭበርባሪዎች ሊኖሩ ስለሚችሉ በቂ ቅድመ ዝግጅት አድርገናል ያሉ ሲሆን፣ ሸማቾችም ሆነ ነጋዴዎች በግብይት ወቅት ላይ ተገቢ የሆነ ጥንቃቄ ማድረግ እንደሚኖርባቸውም አስገንዝበዋል።
እንግዲህ በበዓል ሰሞን የሚከሰቱ የተለያዩ የወንጀል ድርጊቶች አሉ። አንዱ አሁን የገለጽሽው ህገወጥ የገንዘብ ዝውውር ነው። ህገወጥ የገንዘብ ዝውውር ነው። በሁለት አይነት መልኩ ወደ ገበያ ሊመጣ ይችላል ብለን እንገምታለን። አንደኛው በርከት ያሉ forged የሆኑ ገንዘቦችን ወደ ገበያ ውስጥ የመበተን ነገር በአንዳንድ ግለሰቦች ሊኖር ይችላል የሚል ግምት አለ። በሁለተኛ መልኩ ደግሞ ህጋዊንና ህገወጡን አንድ ላይ ቀላቅሎ ወደ ገበያ የማምጣት ነጋዴዎችም ሸማቾችም ከፍተኛ የሆነ ጥንቃቄ ማድረግ አለባቸው። ይህን ስንል ነጋዴውም የሚቀበለው በገንዘብ ትክክለኛነቱን አረጋግጦ መቀበል አለበት። በተመሳሳይ ሸማቾችም ከነጋዴ የሚቀበሉት ገንዘብ ወደ እነሱ እንዳይመጣ ወይም ዝውውር እንዳያደርግ የመግታት ኃላፊነት አለባቸው። የተለየ ነገር ካለ በርከት ያለ የፖሊስ ኃይል መስመር ላይ ስላለ መረጃ መስጠት እንደሚችሉ በዚሁ ለመግለጽ እንወዳለን።
ሌላኛው ጉዳይ የምግብ ግብአቶች ላይ ባዕድ ነገር ማቀላቀል ከፍተኛ ትኩረት ሊሰጠው እንደሚገባ በመግለጽ መሰል የማጭበርበር ወንጀል የሚፈጽሙ ሰዎች ማህበረሰብ ውስጥ ተሸሽገው መሰል ወንጀሎችን እንደሚፈጽሙ ስለሚታወቅ ማህበረሰቡ አካባቢውን በንቃት እንዲጠብቅና ከዚያም ባለፈ አጠራጣሪ ነገር ሲያጋጥም በነጻ የስልክ መስመር 991ን በመጠቀም እንዲጠቁሙም የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ዳይሬክተሩ ምክትል ኮማንደር ማርቆስ ታደሰ በተለይ ለትርታ ተናግረዋል። መረጃውን ያደረሰችን ባልደረባችን ራህማ መሐመድ ናት።
ቀጥለናል። የተለያዩ ጉዳዮችን እያነሳን ከእናንተ ጋር ለጥንቃቄ የሚረዱና ከበዓል ጋር ቀጥተኛ ግንኙነት ያላቸውን ጉዳዮች ነው እያነሳን ወደ እናንተ መረጃዎችን እያደረሰን የምንገኘው። በተለይ በመጪው 2018 ዓ.ም ዘመን መለወጫ በዓል የኃይል መቆራረጥና መዋዠቅን ለመቀነስ የቅድመ ዝግጅት ስራን እየተከናወነ ስለመሆኑ የኢትዮጵያ ኤሌክትሪክ አገልግሎት በመጪው የ2018 ዓመት ዘመን መለወጫ በዓል በዋዜማውና በዕለቱ ሊከሰት የሚችለውን የኃይል መዋዠቅና መቆራረጥ ለመቀነስ ከተከሰተም አፋጣኝ ምላሽ ለመስጠት የሚያስችሉ የቅድመ ዝግጅት ስራዎችን እያጠናቀቀ እንደሚገኝ ነው ያስታወቀው። የአገልግሎቱ የኮሚኒኬሽን ስራ አስፈጻሚ አቶ አንዋር አብራር በሰጡት መግለጫ ላይ እንደገለጹት ከተደረጉት የዝግጅት ስራዎች መካከል በበዓሉ ዋዜማና በዕለቱ የኃይል መቆራረጥ ቢከሰት የአስቸኳይ ጥገና ስራ ተጠቃሽ መሆኑን ያነሱ ሲሆን፣ ይህንንም ለማቀላጠፍ ከዋዜማ ጀምሮ እስከ በዓሉ ዕለት 24 ሰዓት ፈጣን ምላሽ የሚሰጥና ከኢትዮጵያ ኤሌክትሪክ ኃይል ጋር በቅንጅት የሚሰራ በየደረጃ ባሉ መዋቅሮች ግብረ ኃይል ከወዲሁ ተዋቅሮ ስራ ላይ ስለመግባቱ ነው የተናገሩት።
በዋዜማውና በዕለቱ ሊከሰት የሚችለውን የኃይል መዋዠቅና መቆራረጥ ለመቀነስ በአዲስ አበባ ብቻ ከ15 በላይ zonal operation ቡድን ተዋቅሮ ወደ ስራ መግባቱንና በሌሎች ክልሎችም በተመሳሳይ በየደረጃው ባሉ መዋቅሮች ግብረ ኃይል ከወዲሁ ተዋቅሮ ስራ መጀመሩን ጨምረው ገልጸዋል። የኃይል ጫናና የመስመር እርጅና አለባቸው ተብሎ የታሰቡ በሀገር አቀፍ ደረጃ 1600 ኪሎ ሜትር የመካከለኛ ኃይል ተሸካሚ መስመሮች ላይ ፍተሻ ተደርጎ የተገኙ ችግሮች ላይ ማስተካከያ እየተደረገ እንደሚገኝ ስራ አስፈጻሚው በመግለጫቸው አመላክተዋል። በተጨማሪም በሀገር አቀፍ ደረጃ የሚገኙ 37699 ኃይል ተሸካሚ ትራንስፈርመሮች ላይ ፍተሻ ተደርጎ አስፈላጊ ማስተካከያዎች እየተደረገ ይገኛል ያሉት አቶ አንዋር በአዲስ አበባ ብቻ 10997 ፍተሻ ተደርጎ በ224 የሚሆኑ ላይ አቅም የማሳደግ ስራ መሰራቱን ጠቁሟል። በሌሎች ላይ አስፈላጊ ማስተካከያዎችም ተወስደዋል ብለዋል።
ይሁንና መሰል ዝግጅቶች እየተከናወኑ ቢሆንም ሊያጋጥም የሚችለውን የኃይል መቆራረጥና መዋዠቅ ችግር ለመቀነስ በውጭ ንግድ ላይ ከተሰማሩ ኢንዱስትሪዎች በስተቀር ሌሎች ሁሉም የከፍተኛ ኃይል ተጠቃሚ ኢንዱስትሪዎች ከዋዜማው ቀን 7 ሰዓት ጀምሮ እስከ በዓሉ ዕለት ፍጆታውን በመመጠን የተለመደ ትብብራቸውን እንዲያደርጉም ጠይቀዋል። በተጨማሪም ደንበኞች በቤት ውስጥ የሚገለገሉባቸው የኤሌክትሪክ ቁሳቁሶች ኃይል ቆጣቢና ለአደጋ የማያጋልጡ መሆናቸውን እንዲያረጋግጡና የኤሌክትሪክ ኃይል ጭነት በማይበዛበት ሰዓት በተለይ ከምሽቱ 4 ሰዓት እስከ ንጋቱ 11 ሰዓት ባሉት ጊዜያት ቢጠቀሙ የተሻለ እንደሆነ የኤሌክትሪክ ኃይል ባለስልጣን ነው ያስታወቀው። የቅድመ ክፍያ አገልግሎት ተጠቃሚ ደንበኞች ደግሞ በዓሉ ሲደርስ የሚኖረውን አላስፈላጊ ወረፋ ለማስቀረት እንዲችሉ ከወዲሁ የሚበቃቸውን ኃይል የኤሌክትሪክ ኃይል አስቀድመው እንዲገዙ ወይም ደግሞ ካርድ እንዲሞሉ በማስገንዘብ በክልል ዋና ዋና ከተሞች የሚገኙ ማዕከላት በዕለቱ የካርድ መሙላት አገልግሎት እንደሚሰጡም አስታውሰዋል።
በአዲስ አበባ ከተማ በበዓሉ ዕለት ካርድ ከሚሞሉ ማዕከላት መካከል በሰሜን አዲስ አበባ region ስር የሚገኙ ሁሉም ማዕከላት፣ በደቡብ አዲስ አበባ region አቃቂ ቃሊቲ ቁጥር 9፣ 10፣ 4 እና ቁጥር 3 ማዕከላት፣ ለቡ ሙዚቃ ቤት ፊት ለፊት፣ ቃሊቲ ኮርቢ ፋብሪካ ፊት ለፊት፣ ቡልቡላ ቱሉ ዲምቱ G7 ፊት ለፊት፣ በምስራቅ አዲስ አበባ region የካ ቦሌና ለሚኩራ ክፍለ ከተሞች በሪጅኑ ስር የሚገኘውን ሁሉም ማዕከላት እንዲሁም በምዕራብ አዲስ አበባ region ቂርቆስ፣ ልደታና ንፋስ ስልክ ላፍቶ ክፍለ ከተማ ናቸው ብለዋል። ደንበኞች አገልግሎት መስጫ ማዕከላትን በቴሌግራም chatbot እንዲሁም ደግሞ በ905 ወይም 904 ነጻ የስልክ መስመሮች ድንገት የኤሌክትሪክ አደጋ ቢያጋጥመው መጠቆም እንደሚችሉም ተቋሙ ገልጿል።
እንግዲህ የተከበራችሁና የተወደዳችሁ አድማጮቻችን ከበዓል ጋር ተያይዞ አስፈላጊ ናቸው ያልናቸውን መረጃዎች ወደ እናንተ አደረስን። ቆይታችን እስከ 3 ሰዓት ድረስ ይዘልቃል። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አህመዲን ሸረፋና በፍቅር ግዛቸው እናንተን እያስተናገድን ቆይታ እያደረግን ነው የምንገኘው። እናንተም አብራችሁን ስላላችሁ እጅግ ደስ ይለናል። በዚህ ዓመት እንግዲህ የተለያዩ አዳዲስ ዜማዎች ለሕዝብ ይፋ ተደርገዋል። እነዚህ አዳዲስ አልበሞች በተለይ ከበዓል መምጣት ጋር ተያይዞ በጣም መነቃቃትን እንዲሁም ደግሞ ለበዓሉ ልዩ ድምቀት እንደሚሆኑ ይጠበቃሉ። በበዓል የሚወጡ ዜማዎች ብዙ ጊዜ የበዓሉ ጥሩ ትዝታ ይኖርና ሌላም ጊዜ የሚደጋገሙ፣ የሚታወሱ፣ የሚወደዱ ይሆናሉ።
ለአድናቂም የበዓል ስጦታ ይሆናሉ ማለት ነው።
አዎ፣ የበዓል ስጦታም ይሆናሉ። እኛም ደግሞ አድማጮቻችንን በእነዚህ አዳዲስ ዜማዎች ዘና እያደረግናቸው ከመረጃዎች ከፕሮግራማችን በማስቀጠል ዜማን ጋብዛቸውና ስንመለስ ደግሞ ሌሎች ጉዳዮችን እያነሳን የምላሾቻችንን የአድማጮቻችንን ስም እያስተዋወቅን ቆይታ እናደርጋለን። ተመስገን ተስፋዬ ቆንጆ ቆንጆ አዳዲስ የሆኑ ዜማዎችን አዘጋጅቷል። ከፍ ይበሉ ብለዋል። ከፍ ይበሉ። መልካም በዓል፣ መልካም ጊዜ ተመኘን። ትርታ 97.6 ኤፍኤም ላይ ትገኛላችሁ። ሰብ ታ የስ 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 የስ። እንግዲህ በጣም አዲስ ዓመት ሲመጣ እጅግ ተወዳጅና ከትዝታ የማይጠፋ ወይም ከትዝታ ከማይጠፉ የአዲስ ዓመት መሸጋገሪያ መዳረሻ ወይም ደግሞ አዲስ ዓመትን ማጥቢያ ከሆኑ ሙዚቃዎች መካከል አንዱን ነው እያደመጥን ከታችም እየሄደ ይገኛል ሙዚቃው። ቆይታችን እስከ 3 ሰዓት ድረስ ይቀጥላል። አንቺ ግን በእስክስታ አልተቻልሽም።
አዎ፣ በዓል ሲመጣ እኔ በቃ ስራ ሰራለሁ። ልክ ሙዚቃ ሲገባ በቃ መሀል ላይ ነው የሚገኘው
አይደል? ስራ ሰራለሁ ያልሽው ትጨፍሪያለሽ እንዳትባይ ነው አይደል?
ቀድሜ ማስተባበያ መሆኑን።
ስራ ሰራለሁ ከዛ መሀል ላይ ነኝ አልሽ።
አዎ፣ ከዛ በቃ ሁለቱም ጋር አለሁ፣ ስራ እሰራለሁ፣ ተዝናኖቱ ጋርም አለውና አሁንም I think እሱ ለምዶብኝ ይመስለኛል።
እኔ ደግሞ በጣም በቃ እልልታ ላይ ጎበዝ ነኝ አላልኩሽም?
እኔ ግን አንዴ እልል ባስብል ደስ ይለኛል።
ኧረ መቼም ምንም
እኔ የሰማሁትን አድማጮች እንዲሰሙ በማሰብ።
ኧረ ተይ ይቀመጥ ለሌላ ቀን፣ ገና ብዙ በዓሎች ስለሚጠብቁን።
በሚገባ የአህመዲን እልልታ ይቀጥላል በሌላ ጊዜ።
እላለሁኝ። ግን በነገራችን ላይ ስለ በዓል ስናነሳ አንድ ነገር ማንሳት ፈለግኩኝ። አሁን ቅድም በበዓላት ቢደረጉ መልካም ናቸው ወይም መደረግ አለባቸው፣ ቢደረጉ መልካም ናቸው የሚሉ ሀሳቦችን ስታነሺ ነበር። እኔ ግን እንደው ከበዓል ጋር ተያይዞ አንዳንዴ ሸመታው አለ፣ ለልጆች ማልበስ ይኖራል፣ ቤትን ማጌጥ ማስዋብ ይኖራል፣ እቃዎችን መቀየር ሊሆን ይችላል። ብዙ ነገሮች አሉ በዓል ሲመጣ ተያይዞ የሚመጣ ነገር። ግን አብዛኞቻችን ተደጋጋሚ ብለነው እናውቃለን። እውነት በዓል ሲመጣ እኛ እንደ ቤታችን ነው የምናደርገው? ቤታችን ሶስት ሰው፣ ሁለት አባወራና እማወራ፣ አንድ አባወራና አንድ እማወራ፣ ሁለት ልጆች፣ አንድ ሕፃን ኖሯቸው አምስት ቢሆኑ ያ ቤተሰብ እውነት ባለው አቅሙ እውነት በሚችለውና በቃ ከዚህ ማለፍ የለብኝም፣ ይሄ ለእኛ የተገባ ነው፣ ሌላውን ነገም ልጆቹ ትምህርት ቤት ይሄዳሉ፣ ይበላሉ፣ ይጠጣሉ፣ ይለብሳሉ፣ ትራንስፖርት ወጪው፣ ኑሮ፣ መብላት መጠጣቱ አለ። የትምህርት ቤት ክፍያው እንደው በወር ነው የሚመጣው በይው። ለእሱም ግን መቆጠብ ያስፈልጋል። የምትቆጥቢው ከዕለት ተዕለት ኑሯችን ውስጥ ነው። እውነት በዛ መልኩ ነው manage የምናደርገው። አንዳንዴ ለምሳሌ ሁለት ቤተሰብ ሰርግ ይጠራል፣ ባልና ሚስት ሊሆን ይችላል። ከዛ ሁለት ልጆች ደግሞ አጋጣሚ እንደው አምሮባቸው mommy እናጅባቸዋለን daddy ን አሉ። አጅቧቸው ከኋላ ሆኖ መኪናው እየተነዳ፣ መኪና ይኑርም አይኑርም ብቻ በምንም ሄዱ እንበል፣ ሰርግ ነው የተጠሩት። ምን አይነት trend አለ እዚህ ጋር ላለው ሰርግ? የሰርጉን ውበት ተደሰትሽ፣ መልካም ምኞትሽንም ገለጽሽ። ወደ ቤትሽ ስትመለሺ የራስሽን መደበኛ ቅድም የጀመርሽውን ያቋረጥሽውን ነገር መደበኛ ነገር መቀጠል ይቻላል አይደለ? ግን አንዳንዴ ምን እናደርጋለን? ሌላ የመዝናኛ በር እንከፍታለን። አሁን አብሮን ካለው ሰው ጋር፣ ቅድም ከነበርነው ሰው ጋር ወጥተናል። በጣም ብዙ ወጪ፣ እንደገና ይበላል፣ እንደገና ከበርቻቻ ሊባል ይችላል። ብዙ የምናደርጋቸው ነገሮች ያንን ሰርግ ተከትለው እኛ የምንፈጥራቸው ነገሮች፣ አሁን ያ ፕሮግራም ነው። ፕሮግራማችን እውነት ምሽቱን ስንገባበዝ፣ ስንበላ፣ ስንጠጣ ለማሳለፍ ነበር ወይስ ሰርጉን ብቻ አሳልፈን ለመሄድ ነው? እንደዚህ አይነት በፕሮግራም ያልተያዘ ወጣን። ልጆች ብዙ ነገር ያምራቸዋል፣ እኛም ብዙ ነገር አማረን። እጃችን ላይ ገንዘብ ስላለ ወር ደግሞ እስኪ ላኪልኝ፣ ያየሁትን ነገር እኮ ማለፍ አቃተኝ፣ በጣም አጋጣሚ አግኝቸው ላክልኝ እስኪ ስመጣ እንደው ሰጥሃለሁ፣ ሰጥሻለሁ። ለምን ከፕሮግራም ውጭ ለምን እንሆናለን? የሆነች ነገር በተመጠነ በተቆጠበ በቃ በዓሉን ተደሳስተን በጥሩ ስሜት እዛው ጋር ማሳለፍ አለ። ከኛ በታች የሆኑ ሰዎች ወይም እኛ ያላረግነውን ሳያረጉ ተደስተው የሚኖሩ ሰዎች አሉ የሉ?
በሚገባ አሉ።
ስለዚህ እኛ ልኬታችንን ማበጀት ጥሩ ነው። ነገ ማሰብ፣ መጨነቅ፣ እንደገና ያንን ነገር ወዴት ልውሰደው፣ በዓላችንን ልክ እንዳለፈ የሚረብሽን ነገር ሊፈጠር አይገባም ብዬ አስባለሁ።
እንደውም በተለምዶ በነገር ላይ የኢትዮጵያ አባባሎች በደንብ ይገልጻሉ፣ አተገባበሩ ላይ ጥያቄ ይፈጥራሉ እንጂ ሰው እንደ ራሱ እንጂ እንደ ጎረቤቱ አይኖርም የሚባል አባባል አለ። ይህም ደግሞ በተለይ በበዓል ወቅት ላይ እከሌ ስላደረገ፣ እነ እከሌ ቤት ይሄ ስለተሰራ፣ እነ እከሌ ቤት እንዲህ ስለሆነ በሚል ትንንሽ ስበቦች ብዙ ነገሮችን ያለእቅድ እናደርጋለን። በተለይ ደግሞ ልክ ቅድም አንተ እንዳልከው ፕሮግራሞች ላይና በዓል ሲደርስ ሸመታዎች ላይ በተመሳሳይ ገበያ እንቁላል ልትገዛ የወጣች እናት የሆነ ነገር ስላየች፣ አይኗ ስላማረው ከእቅዷ ውጭ የሆነ ነገር ገዝታ ልትመጣ ትችላለች። ምናልባትም 10 እንቁላል ልትገዛ ሄደችው 15 20 ገዝታ ልትመጣ ትችላለች። እንደው ሌላውን አይነቱን እንተውና ማለት ነው። ዶሮውን በተመሳሳይ ሊገዛ የወጣ አባት እንቁላል ጨምሮ ወይ የሆነ ነገር ይዞ ይመጣል። ሸመታ የምናደርገው አቅደን እንደዚህ ቢሆን፣ እንደዚህ ቢወጣ፣ እንደዚህ ቢወርድ ብለን ነው ወይስ አይናችን ያየውን ያማረንን ሁሉ ነው የምንገዛው? በነገራችን ላይ ነገር በደንብ መታሰብ ያለበት ይመስለኛል። ምክንያቱም በዓል ዛሬ ካለፈ በኋላ ነገ ላይ እንደዚህ ባላደርግ እኮ፣ እንደዚህ ባይሆን እኮ እያለን ልንቆጭበት የሚገባ አይነት መሆን የለበትም ብዬ አስባለሁ።
አዎ፣ አንድ ደግሞ ልታሰምሪበት የሚገባው ወይም ደግሞ ልናስብበት የሚገባው ጉዳይ ምንድን ነው? ብክነት፣ የተትረፈረፈ ነገር፣ የሆነ የሆነ ነገር አለን፣ የሆነ ነገር ገዝተናል። በቃ እዛ ላይ የምናደርገው ተጨማሪ ነገር ምናልባትም ከሚበላው ከሚጠጣው እዛ ጋር ከሚያስፈልገው በላይ ይሆንና እኛ ቋጥረን፣ እኛ ለፍተን፣ እኛ ደክመን ያመጣነው ገንዘብ ለሚፈለገው ነገር ወይም ደግሞ ያን ያህል አስቸጋሪና አስጨናቂ ላልሆነ ነገር ያደረግነው ነገር ብክነት፣ ምክንያቱም መጥቶ ምንም አይሰራም፣ ብክነት ነው የሚሆነው። ስለዚህ ከመነሻችን ለዚህ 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 ጉዳይ እነዚህ እነዚህ ነገሮች ያስፈልጉኛል። በቃ ያንን ነገር ሄዶ መጥቶ አሳክቶ ነገም normal ነው፣ ነገም ደስተኛ ያደርጋል ቀናችንን። ስለዚህ በዓለማችን ጥቂት ሀገራት ናቸው ይሄ financial literacy የሆኑ ወይም ደግሞ ይሄ የገንዘብ አጠቃቀም እቅድና ፖሊሲ እቅድ ያላቸው፣ በተለይ እቅድ ወይም ፕሮግራም ያላቸው እንደ ሀገር የሚጠቀሱ ሀገራት አሉ በጣም። ስለዚህ ያንን መጠቀም እጅግ ወሳኝ ነው። ከምናገኘው ደሞዝ ላይ ብለው ነው እነዚህ አሁን በሞዴልነት የሚጠቀሱ ሀገራት፣ እስራኤልን መጥቀስ ይቻላል። በዓለማችን በጣም እጅግ በእቅድ ከሚመሩ ሀገራት አንዷ እስራኤል ነች። So እስራኤላውያን፣ አንድ እስራኤላውያን ብታዩ ያለ ፕሮግራሙ አንቺ ምንም አይነት ስም ስጪው ወይም ደግሞ አንድ ጀርመናዊ፣ ጀርመኖቹም እንደዚህ አንቺ ምንም ልትያቸው ትችያለሽ። የእነዚህ ሀገር ዜጎችን ገብጋባም ነው በይው፣ ስግብግብም ነው በይው፣ ቋጣሪ እንደዚህ ነው በይው፣ ኧረ እጅ ላይ በጣም የታንክ ፍሬን ነው ምናምን ብዙ የሚባሉ ነገሮች አሉ።
ቋጣሪ በዘመን
አንቺ ግን ህይወትሽን እየኖርሽ ነው። ገባሽ? ስለዚህ በአስፈላጊው ሰው ስለሸና እኔ ሽንት ቤት አልሄድም። Okay፣ የሆነ ሰው ሽንቱ ስለመጣ እኔ ሽንት ቤት አልሄድም። ስለዚህ በሰዎች ስሜት ውስጥ የማደርገው ነገር የለም። እኔ ለእኔ ነው የማደርገው።
በዛ አይነት መልኩ frame ቢደረግ ግብይታችንን፣ ፍላጎታችንን፣ ስሜታችንን በዛ መልኩ ብናደርገው የተሻለ ነው ብዬ አስባለሁኝ። አድማጮች በዚህ ላይ እንደው ሀሳብ ካላቸው እነሱም ቢያጋሩን የስቱዲዮ ስልካችን ክፍት ነው። እሱን እየተቀበልን ቆይታ እናደርጋለን። ግን ደግሞ በበዓላት ቢደረጉ ተብሎ ደግሞ የሚወደዱ ነገሮች አሉ።
አዎ በሚገባ። እንደውም በበዓላት ብቻ ሳይሆን ብዙ ጊዜ በልዩነት በበዓላት እናደርጋቸዋለን እነዚህ ነገሮች። ግን የዘውትር ልማዳችን ቢሆኑ፣ ሁሌም የምናደርጋቸው ነገሮች ቢሆኑ ሰላማዊ ሕይወት ለመኖርም ጥሩ ይመስለኛል። እኔ በበዓል ቢደረግ ብዬ እንደኔ እንደ ግሌ የማስበው፣ መግቢያችን ላይ አንተም እንደጠየከኝ ልታቀሳስሪ ነው ብላይ ነበረ። ማመስገን በጣም ትልቅ ነገር ይመስለኛል። ምክንያቱም በቃ ደረስን እኮ፣ በቃ ይመስገን እዚህ ያደረሰን ፈጣሪና ማመስገን ዋናው ነገር ነው ብዬ አስባለሁ። በመቀጠል ደግሞ ለሰዎች መልካም ምኞት መግለጽ። ብዙ ጊዜ በዓል ሲሆን ስልኮቻችንን እናያለን። ማን ልኮልናል፣ ለማን እንላክ መልእክቶችን፣ ለማን እንደውል፣ ቤተሰቦቻችንም ሊሆን ይችላል። ከዛ ደግሞ በዓል ሲመጣ ለየት ባለ መንገድ ከቤተሰብ ጋር መሰባሰብ በደንብ ይስተዋልበታል። በቃ በተለይ አንድ ከተማ ያለ ሰው ሊሆን ይችላል ብዙ ጊዜ የሚገናኘው አንድ ከተማ ተጠፋፍቶ፣ ለምሳሌ አሁን አዲስ አበባ ውስጥ ያለ ሰው እኮ በየጊዜው አይገናኝም እንደ ድሮ፣ ኑሮውም አካባቢውም ስለተራራቀ ማለት ነው። ስለዚህ በበዓል በማድረግ ድሮ ትንሽ ይሻል ነበረ።
ድሮም አይገናኝም። አሁን በቃ ማለት busy ነቱ አሁን አዲስ አበባ ስትይ አንድ ከተማ ነው አይደል? እዛ ከተማ ውስጥ ከአንድ ታክሲ ወደ አንድ ታክሲ ከዛ መጨናነቁ አለ፣ ጊዜ ይወስዳል። ስለዚህ ያንን ፕሮግራም አድርጎ እንደዛች አይነት ጊዜ በየቀኑ አያገኝም ሰው። በወር በ2 ወር በጣም ይዋደዳሉ። አብረው ነው የሚሰሩት፣ አብረው ነው የሚውሉት፣ የሚያድሩት፣ ወዳጃሞች ናቸው የተባሉ ሰዎች በምን ያህል ቀን ትገናኛላችሁ ሲባሉ የሚናገሩት እውነት እኮ ይሄ ትናንትም ነበር፣ ዛሬም ዛሬ የመጣ ነገር አይደለም።
ትናንትም አይነት ነገር
ዛሬ እንደው ትንሽ ጎላ ብሎ ይታይ ይሆናል እንጂ ትናንትም ከትናንት ወዲያም ነበረ፣ በመዲናዋ ላይ ይታያል። Point ኡ ምንድን ነው? አንደኛ አሁን የምንኖረው ኑሮ ሁሉም ሰው በጊዜ ሂደት ውስጥ የመሮጡን ነገር በቃ ራሱ ላይ የማተኮር ወይም ደግሞ አካባቢያዊ ነገር እዛው ባሉ ነገሮች ላይ ትኩረት ማድረግ፣ ስልክም እዛው ባሉ contact ኦች ገብተሽ ፈልገሽ አይደለም የምትደውይው፣ day to day ከምትደዋወያቸው አይነት ሰዎች ጋር ወይም ደግሞ ስራሽ ከሚያቀራርብሽ አይነት አካባቢ ነሽ ይመስለኛል።
ያው ሌላኛው ደግሞ ቢሆን መልካም የሚሆነው እንደውም በበዓል ብዙ ጊዜ የሃይማኖት አባቶች መልእክት ሲያስተላልፉ የተቸገሩትን በማገዝ የሚሉት ቃል አለ። ይሄ ነገር ያው አሁንም አንተ እንዳልከው ስልክ ላይ ሁሌ የምትደዋወለውን ሰው መርጦ መደወል ወይም text ማድረግ ሳይሆን ስልክ ላይ list ላይ ያሉትን ሰዎችን እየመረጥክ ሳይሆን ሙሉ በሙሉ መላክ፣ የማታውቀውንም ሰው እንኳን አደረሰ ማለት ሊሆን ይችላል። አሁንም በበዓል ወቅት ታዲያ ቤተሰብ መሰባሰቡ እንዳለ ሆኖ ለምታውቀው ሰው ማብላት ማጠጣት ምናልባት normal ነገር ሊሆን ይችላል። ለተቸገረ ያንን ነገር በዓሉን ልክ እኛ እንደምናከብረው ማክበር ላልቻሉ ሰዎች ደግሞ የሆነ አይነት እርዳታ ማድረግ፣ ይሄ ራሱ እኮ እንዴት ነው በዓሉን ደስተኛ ሆነ እንድታሳልፍ አንተ ስለሰጠህ ራሱ በዓሉን አከባበሩ ከነበረው ድባብ የበለጠ እንትን ይለዋል፣ ይጨምረዋል አይነት ነገር። ሌላው ይቅርና የሚመርቁት ምርቃት በቃ የዛሬ ዓመት ያድርስህ፣ የዛሬ ዓመት ያድርሳችሁ፣ እናት አባቶች ከሆኑ ልጆቻችሁን ይጠብቁላችሁ። በጣም ትልቅ ነገር ነው ምርቃትና ደስተኛ ሆነ በዓሉ እንድታሳልፍ ያደርጋል ማለት ነው።
በነገሮች ላይ የምትረጂውንም ሰው ማግኘት በራሱ ይሄ የግል ሀሳቤ ነው። የምትረጂውን ሰው የሆነ የሚረዳ ሰው የሆነ መብላት መልበስ እንደው ለአንቺ አሮጌ የሆነው ለእሱ አዲሱ ነው። ያንን መርዳትና መስጠት ፈልገሽ ትክክለኛውን ሰው አግኝቶ እርዳታ የሚያስፈልገውን ሰው መስጠት በራሱ መጀመሪያ መመረጥ ነው። By the way ተመርጠሻል። ለምን ልትባረኪበት፣ ልትወደጅበት፣ ልትደሰችበት ተመርጠሽ ነው። መመረጥን በራሱ ይፈልጋል እና ደስታ ነው፣ የተለየ ደስታ አለውና ያንን ከባህልም ውጪ ማድረጉ እጅግ የተሻለ ነው። በወሬ ብቻ እንዳንይዛቸው አድማጮቻችንን ብዙ ጉዳዮች እያነሳን ከእነሱ ጋር ቆይታ እያደረግን ነው። እንደው እነሱስ ባነሳናቸው ሀሳቦች ላይ ምን ይላሉ የሚሉትን ሀሳብ ይንገሩን። የዚህ ሰዓት አጋር ሆነው ከኛ ጋር እየሰሩ የሚገኙ ተቋማት አሉ። 8294 ላይ hello ይበሉ። ራይድ ፈጣን የትራንስፖርት አማራጭ ሆኖ ቀርቦላችኋል። በዓሉን ከወዳጅ ዘመዶ ጋር ሲያሳልፉ ወዴት መሄድ አስበዋል? ለፈጣን የትራንስፖርት አማራጮ ራይድ ቀርቦልታል። በከተማችን የሚሊዮኖች ምርጫ ሆኖ ዛሬም እንደቀጠለ ይገኛል። 8294 ራይድ ምርጫው እንዲያደርጉት ተጋብዛችኋል።
ሌላኛው የሰዓት አጋራችን እንደተለመደው እናት ባንክ ነው። እናት ባንክ ዘርፈ ብዙ የባንክ አገልግሎቶችን ይሰጣል።
አሁን ደግሞ ቅድም እንዳልኩት በአንድ ድንጋይ ብዙ ወፍ ማስመታት የሚችል እናት መላ ወይም ሚኒካሽ የተሰኘ የትምህርት ቤት አከፋፈል ስርዓትን ይዞ መጥቷል። በዚህም እንግዲህ ልጆችን ለማስመዝገብ፣ ወርሃዊ ክፍያን ለማድረግ፣ የጉዞና የመጽሐፍ ክፍያዎችን ሲኖሩ እነሱን ለመፈጸም፣ በተጨማሪም ደግሞ ወላጆች በትምህርት ቤት መገኘት ሲኖርባቸው የአጭር የጽሁፍ መልእክት እንዲደርሳቸውም ያስችላል ማለት ነው። እንግዲህ በኢትዮጵያ የሚገኙ ትምህርት ቤቶች አብረውን እንዲሰሩ እንጋብዛለን ይለናል። ማን እንደ እናት የሚለን እናት ባንክ የሰዓት አጋራችን ነው።
አዎ፣ እንግዲህ እንዳነሳሽው የተለያዩ ጉዳዮችን እያነሳን ከአድማጮቻችን ጋር ቆይታ አድርገናል። የሌላኛው የመጨረሻ አጋራችን ደግሞ ሆኖ ከኛ ጋር እየሰራ የሚገኘው እናትን በአንድ ድንጋይ ብዙ ወፍ ብለሻል። ባቢሌ የለውዝ ቅቤ ደግሞ ከገበታችሁ አይጥፋ፣ እንኳን አደረሳችሁ እያሉ ይገኛሉ አጋሮቻችን። ባቢሌ የለውዝ ቅቤ በሱፐርማርኬትና በተለያዩ ሱቆች ያገኙታል። እጅግ በተመጣጣኝ ዋጋ ጥራቱን ጠብቆ ነው የቀረበላችሁ። እንዲሁም ለአድማጮቻችን የባቢሌ የለውዝ ቅቤን በሽልማት መልክ አቅርቦልናል። አጋራችን ስለሆነ አብሮን ስላለ እጅግ አድርገን እናመሰግናለን። የእነሱ መልእክት ሰምተን እንመለስና እንዲሁም የዜማ ግብዣም ይኖረናል። መልእክት የተወዳጅ የሆነው የኩኩ ሰብስቤን ዜማ ጋብዙን የሚል ጥያቄም ቀርቦልን ነበረ። ደጃዝማች የተሰኘውን ቆንጆ የኩኩ ሰብስቤን ተወዳጅ ዜማ እንጋብዛለን። አድማጮችም ከኛ ጋር ቆንጆ ጊዜ እንዲያሳልፉ በአክብሮት ጋበዝናችሁ።
አብራችሁን ቆዩ።
እንግዳው እንግዳው ግባ፣ እንግዳው ገብተዋል፣ እንግዳው ገብተዋል።
ገብተናል ገብተናል።
ትርታ 97.6 ኤፍኤም ልዩ የበዓል ፕሮግራማችንን በመከታተል ላይ ትገኛላችሁ። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። በተለያዩ ጉዳዮች ነበረ ከእናንተ ጋር ቆይታ ያደረግነው። አሁን ግን በስልክ መስመራችን ላይ በአዲስ አበባ ከተማ መስተዳድር የጽናት ቀንን በማስመልከት ጳጉሜ 1ን በተመለከተ የተለያዩ ባለድርሻ አካላት በከተማ አስተዳደሩ ተገኝተው ይህንን ቀን በማክበር ላይ ይገኛሉ። የተለያዩ ፕሮግራሞች ተከናውነዋል። ምን አይነት ፕሮግራሞች ተከናወኑ የሚለው ባልደረባችን ንጉሱ በሪሁን በስፍራው ይገኛልና ምን አይነት ጉዳዮች እንዳሉ እንጠይቀዋለን። ጤና ይስጥልኝ ንጉሱ።
ሰላም፣ እንደምን አድራችኋል?
እንደምን አደርክ ንጉሱ?
ሰላም። እንግዲህ ቀደም ብለህ እንዳነሳኸው እንግዲህ የኢፌዴሪ የመንግስት ኮሚኒኬሽን ቀደም ብሎ እንዳሳወቀው አምስቱም የጳጉሜ ቀናት በተለያየ ስያሜ የሚከበሩ ይሆናል። ጳጉሜ 1 የጽናት ቀን፣ ጳጉሜ 2 የህብር ቀን፣ ጳጉሜ 3 የእምርታ ቀን፣ ጳጉሜ 4 የማንሰራራት ቀን እና ጳጉሜ 5 የነገው ቀን በሚል እየተከበሩ ይገኛሉ። ዛሬም እንግዲህ ጳጉሜ 1 የጽናት ቀን በሚል በተለያዩ ፕሮግራሞች በአዲስ አበባ ከተማ እየተከበረ ይገኛል። በዛሬው ዕለትም የጳጉሜ 1 የጽናት ቀን በአዲስ አበባ ከተማ አስተዳደር በተለይም በሰላምና ጸጥታ አስተዳደር ቢሮ አዘጋጅነት የጽናት ቀን እየተከበረ ይገኛል። በማለዳው በ12 ሰዓት ነው ፕሮግራሙ የጀመረው። ልክ ጠዋት 12 ሰዓት ሲሆን ከአዲስ አበባ ከተማ የተለያዩ ክፍሎች የተውጣጡ የስራ ኃላፊዎች እንዲሁም የከተማ አስተዳደሩ የፖሊስ አባላት፣ የመከላከያ ሰራዊት አባላት ጨምሮ የተለያዩ ጥሪ የተደረገላቸው እንግዶች በተገኙበት የሰንደቅ ዓላማ የመስቀል ስነ ስርዓትና ብሔራዊ መዝሙር በመዘመር የጽናት ቀን ታስቦ ውሏል። ከዛም በማስከተል የሰላምና ጸጥታ አስተዳደር ቢሮ ያዘጋጀው የፓናል ውይይት አሁን በመጀመር ላይ ይገኛል። እንግዲህ በፕሮግራሙ ላይ አቶ ጌቱ አርጋው የአዲስ አበባ ፖሊስ መምሪያ ጠቅላይ አዛዥ ጨምሮ ወይዘሮ ሊዲያ ግርማ የከተማው ሰላምና ጸጥታ አስተዳደር ቢሮ ኃላፊም ተገኝተዋል። ሌሎችም ጥሪ የተደረገላቸው እንግዶች፣ አባት አርበኞች ተገኝተዋል። እንግዲህ በፕሮግራሙ ደግሞ ቀጣይ የሚጠበቀው የተለያዩ ጥናታዊ ጽሁፎች ቀርበው በዛ ላይ ውይይቶች የሚደረጉ ይሆናል። አህመድ እና በፍቅር።
መልካም ንጉሱ፣ ምናልባት ቀደም ብለህ እንደጠቀስከው የተለያዩ የባለድርሻ አካላት በዚህ በሰላምና ጸጥታ አዘጋጅነት በተዘጋጀው የጳጉሜ 1 ቀን መርሃ ግብር ላይ ጥሪ የተደረገላቸው እንግዶችን ጨምሮ በርካቶች ተገኝተዋል። የፓናል ውይይቱን በመካሄድ ላይ ይገኛል። እንደው ጽናትን በተመለከተ ከተነሱ ሀሳቦች ላይ በአንድ በሁለት መስመር የምትገልጸው ሀሳብ ካለ በእሱ እናጠቃልል ንጉሱ።
መልካም፣ እንግዲህ እንደ ቀደም ሲል አንተ እንዳነሳው እንግዲህ ለኢትዮጵያ ዳር ድንበር ለማስከበር የተሰው እጅግ በጣም በርካታ ጀግኖች አሉ። ኢትዮጵያዊነት እንግዲህ ፈተናን ተጋፍጦ እንደ ወርቅ ተፈትኖ የሀገር ሉዓላዊነትን ማጽናት መሆኑም ይታወቃልና እንግዲህ ይሄን ለማስቀጠል በማሰብ ነው የሰላምን የጽናት ቀን ተከብሮ የሚውለው። እንግዲህ ቀደም ብዬ ያነሳሁልህም የፓናል ውይይት አሁን ራሱ ሲጀመር የኢትዮጵያን ዳር ድንበር ለማስከበር ለተሰው ጀግና አርበኞች የአንድ ደቂቃ የህሊና ጸሎት በማድረግ ነበር። እንግዲህ ኢትዮጵያ በየዘመኑ በርካታ ፈተናዎች ገጥመዋታል። ያን ግን በጥበብ፣ በጽናት እና በጀግና ልጆቿ ቆራጥነት እያለፈቻቸው ትገኛለች። አድዋን ድል እንኳን ብናነሳ በአድዋ ድል ዋዜማ የከብቶች በሽታ፣ ድርቅ፣ የእርስ በርስ ሽኩቻዎች ኢትዮጵያን በወቅቱ እየፈተናት ነበር። ነገር ግን የሀገር መሰረት እንደነበረ ያልተገነዘበ እንግዲህ የውጭ ጦር ወረራ በወቅቱ ቢፈጽም ነበረ ድል ያስመዘገቡት ጀግኖች አባቶቻችን። እንግዲህ ከዛ ተምረን ደግሞ አሁን ደግሞ በልማቱና በተለያዩ ዘርፎች ወደፊት በማምጣት ዘመኑ የሚጠይቀውን አርበኝነት፣ ዘመኑን የዋጀ አርበኝነት ወደፊት ለማምጣት እንደዚህ አይነት የጽናት ቀኖች መከበራቸው ትልቅ አስተዋጽኦ እንዳላቸውም ተነስቷል። እንግዲህ በቀጣይም በጳጉሜ ቀሪ ቀናት የህብር ቀን፣ የእምርታ ቀን፣ የማንሰራራት ቀን እና የነገው ቀን በሚል በዓላቶቹ በየዕለቱ በተለያዩ መርሃ ግብሮች እየተከበሩ የሚቆዩ ይሆናል። በዛሬው የፓናል ውይይትም ምን ምን ጉዳዮች ይነሳሉ የሚለውን ደግሞ እንግዲህ በተከታታይ የዜናና የተለያዩ ፕሮግራሞቻችን ሽፋን የምንሰጠው ይሆናል።
ንጉሱ በሪሁን ከአዲስ አበባ ከተማ አስተዳደር በመገኘት በተለይ የጳጉሜ 1ን ቀን በተመለከተ በሰላምና ጸጥታ አዘጋጅነት የተዘጋጀው መርሃ ግብር ላይ የተነሱ ነጥቦችና ስለሚካሄደው የፓናል ውይይት በተመለከተ በስፍራው በመገኘት ላደረስከን ዘገባና ሪፖርት ከልብ አድርገን እናመሰግናለን። መልካም ቀን ይሁንልህ።
እሺ፣ አድማጮችንም አህመዲንም በፍቅርም መልካም ቀን ይሁንላችሁ።
እናመሰግናለን። ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ ውድ አድማጮቻችን፣ በመከታተል ላይ የምትገኙት ከትርታ 97.6 ኤፍኤም ማለዳ 12 ሰዓት ከ30 ሲል የጀመርነውን ልዩ የጳጉሜ 1 የበዓል መሰናዷችን በተለያዩ ዝግጅቶችና መረጃዎች እናንተን ስናስተናግድ ቆይታ አደረግን። አህመዲን ሸረፋና በፍቅር ግዛቸው እናንተን አስተናገድናችሁ። Senior ቴክኒሻናችን ተመስገን ተስፋዬ በቴክኒክ ቁጥጥሩ ከኛ ጋር ቆይታ አድርጓል። የዚህ ሰዓት አጋር በመሆን አብረውን የቆዩት እናት ባንክ እንዲሁም ደግሞ ራይድ፣ ባቢሌ የለውዝ ቅቤ ከኛ ጋር ቆይታ አደረጉ። ደውለው አስተያየታቸውን የሰጡና ተሸላሚ የሆኑ አድማጮቻችንን በመጥቀስ እኛ ከወዲሁ እንሰናበታለን።
ያው በርካታ አድማጮች ደውለው ምላሾችንም ሰጥተውናል። ነገር ግን በርካታ አድማጮችም ጥያቄውን መልሰዋል። የደቂቃና የሰከንድ ጉዳይ አቀዳደመንና ሁለት አድማጮቻችን የዛሬ አሸናፊዎቻችን ሆነዋል። የመጀመሪያው ብርሃኑ ከሰባተኛ አሸናፊያችን ነው። ሁለተኛው ደግሞ ፋንታውን ከአዲሱ ገበያ የዛሬ የባቢሌ ለውዝ ቅቤ አሸናፊዎቻችን ሆነዋል። ቀሪ ፕሮግራሞች ደግሞ ቀሪ ሽልማቶች እስከ ጳጉሜ 5 በዓልን ማስታከው ይቀጥላሉ።
እጅግ አድርገን አመሰግንን። በተከታይነት የአየር ሰዓቱን የሚረከቡት ተወዳጆቹ ምናማረሽ የሬዲዮ ፕሮግራም ከፍ ብሎ ይደመጣል። እኛ ከወዲሁ እንሰናበታለን። ቀናችሁ ያማረና ደስ የሚል እንዲሆን ተመኘን። ጤና ይስጥልን። መልካም በዓል፣ መልካም ቀን።